ስርየት የለሽ ጸጸት። ደራሲ ጄፍሪ አርቸር፣ ተርጓሚ ሰይፉ አናጌ፣ ተራኪ የሰይነሽ ልጅ። ስርየት የለሽ ጸጸት በሰገነት ሚዲያ ብቻ። ውድ የሰገነት ሚዲያ ቤተሰቦች ሁላችሁም በያላችሁበት እንዴት ናችሁ? እነሆ አዲስና ድንቅ የሆነ ስራ ይዘንላችሁ መጥተናል። ስርየት የለሽ ጸጸት በጀፍሪ አርቸር ተደርሶ በሰይፉ አናጌ ተተርጉሟል። ሜጋ አሳታሚ ድርጅት ደግሞ 1993 ዓመተ ምህረት ለአንባቢያን በህትመት መልክ አቅርቦታል። እኛ ደግሞ አነበብነውና ስለወደድነው ለእናንተ ልናጋራችሁ ይኸው ይዘነው መጥተናል። ከመጀመሪያ እስከ መጨረሻ አብራችሁን እንድትሆኑ በአክብሮት እንጋብዛለን። እያንዳንዱን ቪዲዮ እንደወትሯችሁ እንደ ከዚህ ቀደሙ like ማድረጉን አትርሱ። ለወዳጅ ዘመዶቻችሁ ሰገነት ሚዲያን share እያደረጋችሁ ቤተሰብ እንዲሆኑ ጋብዙልን። የምንለቃቸው ቪዲዮዎች እንዳያመልጧቸውም የደወል ምልክቷን እንዲጫኑ ንገሩልን። ከመጀመሪያ እስከ መጨረሻ አብራችሁን ስለምትሆኑ፣ ስለምታደምጡን፣ ስለምትከታተሉን አክብሮታችን ላቅ ያለ ነው። አዳዲስ አድማጭ ተከታታይ ካላችሁ ኑ ሰገነቱ ላይ ውጡ፣ ዘና ፈታ ትላላችሁ። አብራችሁን ሁኑ። ክፍል 12። ምዕራፍ 25። ቃሬዛ የተሸከሙት ሰዎች ሻምበሉን ድንኳን ውስጥ አስገብተው በቀዶ ጥገና ጠረጴዛ ላይ ቀስ ብሎ አስተኙት። ሻምበል ዊሊያም ኬን አንዲት ነርስ እያዘነች ስትመለከተው ማየት የሚችል ቢሆንም የምትናገረውን ግን ፈጽሞ መስማት አይችልም ነበር። መስማት ያልቻለውም ጭንቅላቱ ላይ በተጠመጠመው ጨርቅ የተነሳ ይሁን ወይም በመደንቆር እርግጠኛ አልነበረም። ከንፈሯ ሲንቀሳቀስ ቢያይም ምን እንደምትል አልገባውም። አይኑን ጨፍኖ ማሰብ ጀመረ። ስላለፈውና ስለ ወደፊቱም ማሰላሰለ። ሞታለሁም ብሎ ፈራ። ለመናገር ከቻለ ግን የሚያስብበት ብዙ ጊዜ እንደሚኖረው ተገነዘበ። ኒውዮርክ ወዳለችው ባለቤቱ በሐሳቡ ተመለሰ። በውትድርና ለመመዝገብ ያደረገውን ውሳኔ አልተስማማችበትም ነበር። ተስፋ የቆረጠው የሚስቱ ገጽታ ፊቱ ላይ ድቅን አለበት። እንደ ማንኛውም ሰው ሁሉ እሱ ሞታለሁ ብሎ በፍጹም አስቦ አያውቅም ነበር። ከእንግዲህ ወዲያ የሚፈልገው ነገር ቢኖር ግን በሕይወት መኖርና የቀድሞ ስራውን መቀጠል ብቻ ነበር። ከጦርነቱ እስከሚመለስበት፣ አዎ እስከሚመለስበት ጊዜ ድረስ። የሌስተርን ባንክ በጋራ እንዲያስተዳድሩ ባደራ የወከላቸው ቴድሎችና ቴኒ ሳይመንስን ነበር። ከጦርነቱ ሳይመለስ ቢቀር ግን ምን መደረግ እንዳለበት የገለጸው ነገር የለም። ሁለቱም እንዳይዘምት ለማግባባት ሞክረው ነበር። እዘምታለሁ ብሎ ግዴታ ከገባ ከጥቂት ጊዜ በኋላ ግን የልጆቹን ፊት ማየት አልቻለም። እድሜው 10 ዓመት የሞላው ሪቻርድ አባቱን ለመሸኘት ባቡር ጣቢያ የሄደው ያለማንም እርዳታ ብቻውን ሲሆን ከጀርመኖች ጋር ለመዋጋት አብሮት ሊሄድ እንደማይችል እስከነገረው ጊዜ ድረስ አላለቀሰም ነበር። የመጀመሪያ ግዳጁ በሰሜን አሜሪካ ዘማቾች በተሞላችው በለንደን ከተማ የእንግሊዝና የአሜሪካውያን አገናኝ መኮንን ሆኖ መስራት ነበር። ሌሊት ኤሌክትሪክ እንዳይበራ መደረጉ፣ የምሽጎቹ መታየትና የቦምብ ጣይ አውሮፕላኖች ጥቃት ማስጠንቀቂያዎች ተደጋግሞ መሰማት የውጊያ ተሳታፊ መሆኑን ቢያስገነዝቡትም ነገር ግን ከሃይድ ፓርክ አቅጣጫ ጥቂት ኪሎ ሜትሮች ራቅ ብሎ ምን እንደሚደረግ ባለማወቁ የባይተዋርነት ስሜት ተሰማው። እድሜውን ሙሉ ያሳለፈው በተመልካችነት ሳይሆን በሐሳብ አመንጭነት ነበር። ሴንት ጀምስ በሚገኘው በጀነራል አይዘንሃወር የጦር መምሪያና ስቶሪጌት በሚገኘው በቸርችል የጦር መምሪያ መካከል በአገናኝ መኮንንነት መመላለሱ ለዊሊያም በጣም ቀላል ነበር። ሂትለር የትራፋልጋርን አደባባይ ካልወረረ በስተቀር እስከ ጦርነቱ ፍጻሜ ድረስ ከአንድ ጀርመን ጋር እንኳን ፊት ለፊት የሚተያይ አልመሰለውም። ከ3 ቀናት በኋላ ዊሊያም ወደ ስኮትላንድ ተመልሶ ከአዲሱ ክፍለ ጦር ጋር ተቀላቀለ። በቅርቡም ይደርሳል ተብሎ የሚጠበቀውን ጥቃት ለመመልከት ኢንቨራሪ ላይ የጦር ልምምድ ማድረግ ጀመረ። ከ3 ወራት ልምምድ በኋላ በአውሮፓ ውስጥ ከሚንቀሳቀሰው ኮማር ብራድሊ ጦር ጋር እንዲቀላቀል በአውሮፕላን ወደ ሰሜን ፈረንሳይ ተወስደው በፓራሹት ወረዱ።
የድል ሽታ በአየሩ ውስጥ ይነፍስ ስለነበረ ዊሊያም የበርሊንን መሬት ለመርገጥ የመጀመሪያው ወታደር ሊሆን ፈለገ።
ማናቸውንም አይነት ድልድይ ለመሻገር ቆርጦ የተነሳው አንደኛው ክፍለ ጦርም ወደ ረሄን ወንዝ ገሰገሰ። በዚያን ዕለት ጧት በሻምበል ኬን የሚመራው ጦር በሉንድሮርፍ ድልድይ በኩል በማለፍ ከሬማገን ሰሜን ምስራቅ 1 ኪሎ ሜትር ተኩል ያህል ወንዙን ተሻግሮ ባለው ጫካ ውስጥ የሚገኘውን ጠላት እንዲያጠቃ ትዕዛዝ ደርሶት ነበር።
ዊሊያም እስከ ጫካው ጠርዝ ድረስ ምንም የገጠመው ነገር ባለመኖሩ እሱና ተከታዮቹ ወደፊት ለመግፋት ተደፋፈሩ።
ጉዞውም አሰልቺና አድካሚ ነበር።
ዘጠነኛው ክፍለ ጦር ግዳጁን በሚገባ እንዲወጣ እሱና በስሩ ያሉት ወታደሮቹ ማድረግ ያለባቸው ዝም ብለው ወደፊት መቀጠል ብቻ ነው እያለ ሲያሰላስል
ከየት መጣ ሳይባል በድንገት የጥይትና የአዳፍኔ ሩምታ አዋከባቸው። ሁሉም ነገር ተባብሮ በአንድነት የሚወርድባቸው መሰለ። የዊሊያም ወታደሮች ራሳቸውን ለማዳን መሞከራቸው ባይቀርም በጥቂት ሰከንዶች ውስጥ ከግማሽ በላይ የሚሆኑ ተረገፉ። ውጊያው ውጊያ ሊባል የሚችል ከሆነ የወሰደው ጊዜ ከአንድ ደቂቃ ያነሰ ሲሆን በዚህ ጊዜ ውስጥ ግን ዊሊያም አንድ ጀርመን እንኳን አላየም።
እርጥበት ባዘለው ቁጥቋጦ ውስጥ ለጥቂት ሰከንዶች ተደብቆ እንደቆየ
ተከታዩ ክፍለ ጦር በጫካው በኩል ሲመጣ በሰቀቀን ተመለከተ። ስለ ደፈጣው የማስጠንቀቂያ ምልክት ለመስጠት ሲልም ከተደበቀበት ቦታ ወጥቶ በመሮጥ ላይ እንዳለ
ጭንቅላቱን ስለመታው
ማጡ ውስጥ ወደቀ። እንደዚያም ሆኖ በመገስገስ ላይ ለነበሩት ጓዶቹ ምልክት ለመስጠት ሲፍጨረጨር በተጨማሪ አንገቱና ደረቱ ላይ ተመታ። ጠላቱን እንኳን ለማየት ሳይበቃ ማጥ ውስጥ ተንጋሎ ጀግና የማያሰኘውን አሳፋሪ ሞት መጠበቅ ጀመረ።
ዊሊያም ከዚያ በኋላ ያወቀው ነገር ቢኖር ሰዎች በቃሬዛ የተሸከሙት መሆኑን ነበር። ማየትም ሆነ መስማት ስለማይችል እንደዚህ የሆነው በመጨለሙ ነው ወይስ በመታወሩ የሚል ጥያቄ በሐሳቡ መጣበት።
ከእንቅልፉ ሲነቃም ሌላ አልጋ ላይ እንዳስተኙት ስላወቀ ፈርቶት በነበረው ሞት ፈንታ የመኖር ተስፋ ተተካ። ጭንቅላቱን ማንቀሳቀስ ባለመቻሉ አንድ አይኑ በድንኳኑ ጣራ ላይ ተሰክቶ በጀርባው ነበር የተኛው።
አንዲት ነርስ መጥታ በመጀመሪያ የሕክምና ቻርቱን ቀጥላም እሱን ተመለከተችው።
እንቅልፍ እንደገና ወሰደው። ለምን ያህል ጊዜ እንደተኛ ባያውቅም ሲነቃ ሌላ ነርስ መጥታ አየችው። በአሁኑ ጊዜ በመጠኑም ቢሆን መንቀሳቀስ ስለቻለ ደስታ ተሰምቶት ረዘም ላለ ጊዜ ነቅቶ ቆየ።
በሕይወት ለመኖር በጣም ጓጓ። እንደገና እንቅልፍ ወሰደው። ከእንቅልፉ የነቃው አራት ዶክተሮች ሲመረምሩት ነበር። ምንድን ነው የሚሉት? ለመስማት ባለመቻሉ ምንም ያወቀው ነገር የለም።
ከተኛበት ቦታ እንደገና አነሱት። በአሁኑ ጊዜ ግን በአምቡላንስ ሲወስዱት ማየት ይችል ነበር። መዝጊያዎቹ ከተዘጉ በኋላ የአምቡላንሱ መኪና ሞተሩን አስነስቶ በኮረኮንች መንገድ ላይ መጓዝ ሲጀምር አንድ ነርስ አጠገቡ ተቀምጣ እንዳይነቃነቅ ደግፋ ያዘችው። ጉዞው ከአንድ ሰዓት ያላነሰ ጊዜ መውሰዱ ቢሰማውም ስለ ሰዓት አቆጣጠር እርግጠኛ መሆን አልቻለም። አምቡላንሱ ደህና መንገድ ላይ እንደደረሰ ቆመ።
ከአምቡላንሱ አውርደው በመሸከም ወጣ ገባ በሆነ መንገድ ላይ ከወሰዱት በኋላ
ደረጃዎችን ወጥተው ከአንድ ጨለማ ክፍል ውስጥ አስገቡት። ጥቂት እንደቆየም ክፍሉ መስሎት የነበረው ነገር ስለተንቀሳቀሰ ምናልባት ሌላ መኪና ሳይሆን አይቀርም የሚል ግምት አደረበት።
ይሁን እንጂ ያው ጨለማ ክፍል መስሎት የነበረው ነገር መሬት ለቆ ሲነሳ
ወዲያውኑም ነርሷ መርፌ ስለወጋችው በማረፍና በማኮብኮብ ላይ ያለ የአውሮፕላን ድምፅ እስከሚሰማበት ጊዜ ድረስ የሆነውን ነገር ሁሉ ማስታወስ አልቻለም።
ከአምቡላንሱ አውጥተው በመሸከም ብዙ ደረጃዎች ከወጡ በኋላ ነጭ ቀለም ከተቀባ አነስተኛ ክፍል ውስጥ አስገብተው ምቹ አልጋ ላይ አሳረፉት።
ጭንቅላቱ ትራስ ሲነካም ተሰማው። ተኝቶ ሲነቃም ብቻውን ያለ መስሎት ነበር። ዳሩ ግን ኬት ከፊት ለፊቱ ቆማ አያት። እጁን አንስቶ ሊነካትና ሊያነጋግራት ቢሞክርም አልሆነለትም።
ኬት ፈገግታ አሳየችው።
በአንጻሩ ግን እሷ የእሱን ፈገግታ ማየት እንደማትችል ገመተ። ተኝቶ እንደገና ከእንቅልፉ ሲነቃም ኬት ነበረች። ከመተኛቱ በፊት ለብሶ የነበረው ልብስ ተለውጦ በማየቱ ለእኔ ሳይታወቀኝ ብዙ ጊዜ ተመላልሳ ይሆን የሚል ጥርጣሬ አደረበት።
ያም ሆነ ይህ እንደገና ፈገግ አለችለት።
ራሱን ሳያውቅ ያለፈው ጊዜ ምን ያህል ይሆን?
ጭንቅላቱን ለማንቀሳቀስ ሲሞክር ልጁ ሪቻርድን በጣም አድጎና አምሮበት አየው።
ሴቶች ልጆቹንም ለማየት ፈልጎ ነበር። ሆኖም ጭንቅላቱን በተሻለ ሁኔታ ለማንቀሳቀስ አልሆነለት አለ። ልጆቹ ሲጠጉት የቨርጂኒያም ሆነ የሉሲን እድገት ማመን አልቻለም። ምን ያህል ዓመታት ቢያልፉ ነው እያለ በማሰላሰል ላይ እንዳለ እንደገና እንቅልፍ ወሰደው።
ሲነቃ ማንም ሰው አጠገቡ ባይኖርም ጭንቅላቱን ማንቀሳቀስ ቻለ።
በብዛት ተጠምጥሞ የነበረው የቁስል ማሰሪያ ጨርቅም ስለተቀነሰለት በይበልጥ አጥርቶ ማየት ቻለ። ለመናገር ፈልጎ ነበረ፣ ግን አልሆነለትም። ተመልሶ ተኛ።
ሲነቃ የቁስል ማሰሪያው ጨርቅ ከቀድሞ ይበልጥ ተቀንሶ አገኘው። ኬትም መታ ነበር።
የተዘናፈለው ፀጉሯ ከመርዘሙ የተነሳ ትከሻዋ ላይ ተከምሯል። የማይረሳው ፈገግታዋና ማራኪዎቹ አይኖቿ ከምን ጊዜ የሚበልጥ አቆንጅቷታል።
ስሟን ሲጠራው በጣም ፈነደቀች።
አሁንም እንቅልፍ ወሰደው። ሲነቃ ግን የቀረው የቁስል ማሰሪያ ጨርቅ ለስሙ ያህል ስለነበረ ሪቻርድን አነጋገረው።
አባዬ እንደምን አለህ?
አለው ሪቻርድ። ልጁ ያለውን ሰምቶ እንደምን አለህ ሪቻርድ ቢለውም የራሱን ድምፅ እንኳን መለየት አልቻለም። ቤተሰቡን ለማነጋገር ይችል ዘንድ ነርሷ ደግፋ ስታስቀምጠው አመሰግናት። አንድ ዶክተር ትከሻውን ነካ በማድረግ ክፉ ነገር ሁሉ አልፏል፣ በቅርብ ጊዜ ውስጥ ድነህ ወደ ቤት መሄድ ትችላለህ አለው። ዊሊያም በ68ኛ ጎዳና ምስራቅ ወደሚገኘው ቤቱ ከተመለሰ በኋላ በጣም እየተሻለው ስለሄደ ዶክተሮቹ በ6 ወራት ውስጥ ወደ ስራው ሊመለስ እንደሚችል ገለጹለት። መጀመሪያ የጠየቀው ቴድ ሊች ሲሆን በዊሊያም መልክ መለዋወጥ መደናገጡ በግልጽ ይታወቅበት ነበር። ለጊዜውም ቢሆን ተጨባጩን ሁኔታ ተቀብሎ መኖር እንዳለበት ሳይገነዘብ አልቀረም። ቴድ ሊች ካደረገለት ገለጻ የሌስተር ባንክ በተሻሻለ ሁኔታ ላይ እንደሚገኝና የቦርድ አባላቱም እንደተለመደው ሊቀመንበራቸውን በጉጉት እንደሚጠብቁ ተረዳ። ስለ አለን ሎይድና ስለ ራፐርት ኮርክ ስሚዝ ሞት ከቶኒ ሳይመንስ ሰማ። ሁለቱን ታላላቅ ሰዎች በአንድ ጊዜ በማጣቱ ዊሊያም በጣም አዘነ። ቶማስ ኮሆንም ኒውዮርክ ቢሮ ለከፈተው ለልጁ ለታዲዮስ አብዛኛዎቹን ደንበኞቹን ማስተላለፉን ለመግለጽ መጥቶ ነበር። ዊሊያም በጠበቆቹ ማህበር መገልገሉን እንደሚቀጥል ገለጸ። በነገራችን ላይ አንድ ልታውቀው የሚገባ መረጃ ስላለኝ ልነግርህ እፈልጋለሁ አሉት ጠበቃው ቶማስ ኮሆን። ዊሊያም ሽማግሌው ጠበቃ የነገሩትን በጸጥታ ካዳመጠ በኋላ በጣም ተናደደ።
ክፍል 5 ምዕራፍ 26። ጄኔራል አልፍሬድ ጆዲ ጀርመን ያለምንም ቅድመ ሁኔታ እጇን ስለመስጠቷ ሚያዝያ 29 ቀን 1937 ዓ.ም ራይምስ ላይ በፊርማው አረጋገጠ።
የጦርነቱን ፍጻሜና የተገኘውን ድል በታላቅ ስነ ስርዓት ለማክበር የኒውዮርክ ከተማ በዝግጅት ላይ እንዳለች አቤል ከዘመቻው ተመለሰ። ከተማዋ ዩኒፎርም በለበሱ ወጣቶች እንደገና ተጥለቅልቃለች። በአሁኑ ጊዜ ግን በወጣቶች ፊት ላይ ይታይ የነበረው ፍርሃት ሳይሆን ደስታ ነበር።
አቤል የኮሎኔልነት ማዕረጉን እንደለበሰ ባሮን ሆቴል ሲገባ ማንም አላወቀውም።
እንዴት ቢያውቁት? ከ2 ዓመታት በፊት የሲቪል ልብስ ለብሶ ባዩት ጊዜ ለስለስ በነበረው ፊቱ ላይ የሚታዩ መስመሮች አልነበሩም። የአሁኑ መልኩ ከ39 ዓመት በላይ ዕድሜ ያለው ሰው መልክ ነው። የግንባሩ መኮማተርም የሚያሳየው ጦርነቱ በሱ ላይ ያሳረፈው አሻራ ነበር። የአርባ ሁለተኛ ፎቅ ላይ ወደሚገኘው ቢሮ በሊፍት ሲወጣ ዘቡ የፎቁን ቁጥር ተሳስቷል አለው። ጆርጅ ኖቫክ የት ነው የሚገኘው ሲል ጠየቀው አቤል። ቺካጎ ነው ያለው ኮሎኔል በማለት ዘቡ መለሰለት። መልካም፣ እንግዲያው በስልክ አገናኘኝ። ማን ይፈልጋል በለው። አቤል ሮዝኖቭስኪ በለው።
ስሙን ሲሰማ ዘቡ ፈጠን ብሎ አገናኘው።
የተለመደው የጆርጅ ድምፅም እንኳን ደህና መጣ ሲል በመስማቱ አቤል ከጦርነት ተመልሶ መምጣቱ የቱን ያህል እንደሚያስደስት ተገነዘበ።
ኒውዮርክ ከማደር ይልቅ 1280 ኪሎ ሜትር በአውሮፕላን ተጉዞ ቺካጎ መድረሱን መረጠ።
በጉዞም ላይ ስለ ሆቴሎቹ እንቅስቃሴ የተዘጋጀውን ሪፖርት ለማንበብ ይዞ ሄደ። የባሮን ሆቴሎች ማህበር በጦርነቱ ወቅት ስላከናወናቸው ስራዎች የተጻፈውን ዝርዝር ሀተታ ካነበበው በኋላ እሱ ባይኖርም ጆርጅ የሆቴሎቹ ስራ በሚገባ ማካሄዱን ተረዳ። ጥንቁቅ ባላደራ በመሆኑም ለትችት የሚያበቃ ቀዳዳ አልተወም።
ብዙዎቹ የሆቴሉ ሰራተኞች እንዲዘምቱ በመደረጉ የሆቴሎቹ ትርፍ ወትሮ ከነበረበት እንዳልቀነሰና በአሜሪካም ውስጥ በጦርነቱ ምክንያት ሰዎች ከቦታ ቦታ በብዛት ስለሚንቀሳቀሱ ሆቴሎቹ የሚሰሩት በሙሉ ኃይላቸው እንደነበርም ለመገንዘብ ቻለ።
ሚድዌይ አውሮፕላን ማረፊያ ቁጥር 11 ሲደርስ ጆርጅ ሊቀበለው በር ላይ ይጠባበቀው ነበር።
ጥቂት ከመወፈሩና ፀጉሩ ከመሳሳቱ በስተቀር ጆርጅ ምንም ያህል አልተለወጠም ነበር። ስላለፉት 3 ዓመታት ሁኔታ አንድ ሰዓት ያህል ከተወያዩ በኋላ አቤል ከአሜሪካ ተለይቶ የማያውቅ ይመስል ነበር።
አቤል ወደ ቤቱ ከመሄዱ በፊት የቺካጎውን ባሮን ተዘዋውሮ ሲጎበኝ
በጦርነቱ ሳቢያ የሆቴሉ የቅንጦት ዕቃዎች የሳሱ መሆናቸውን ተመለከተ። መሻሻል የሚገባቸው ብዙ ነገሮች ቢኖሩም ከሁሉም በፊት ሚስቱንና ልጁን ማግኘት ስለነበረበት የማሻሻሉን ጉዳይ ለጊዜው አቆየው። ከ3 ዓመታት በኋላ በጆርጅ ላይ ይህን ያህል ለውጥ ያላየ ሲሆን ፍሎረንቲና ግን በ11 ዓመቷ የበሰለ እንጆሪ መስላ አገኛት።
ዛፊያም ገና በ38 ዓመቷ ዘርፋፋ ከመሆን አልፋ ከሚገባው በላይ ክብደት በመጨመሯ ባልቴት መስላለች። በመጀመሪያ ደረጃ ባልና ሚስቱ የእርስ በርስ ግንኙነታቸው ምን መምሰል እንዳለበት እርግጠኛ አልነበሩም።
ከጥቂት ሳምንታት በኋላም ግንኙነታቸው እንደ ቀድሞ ሊሆን የማይችል መሆኑን አቤል ተገነዘበ። ዛፊያ አቤልን በማስደሰት ረገድም ሆነ በፈጸማቸው ተግባሮች የመኩራራት ስሜት አላሳየችም። በፍላጎቷ መቀዝቀዝ ስላዘነ ስሜቷን ለማነሳሳት የተቻለን ሁሉ ከማድረግ ወደኋላ ያለበት ጊዜ ባይኖርም አልተሳካለትም። ከባሮን ሆቴሎች ማህበር እንቅስቃሴ ራሷን በማግለል ቤት መቀመጡ ብቻ ነበር የሚያረካት። ፍጹም መለወጥ የማትችል የመሆኗን እውነታ በመቀበል ለእሷ ታማኝ ሆኖ መቆየት የሚችል ለምን ያህል ጊዜ እንደሆነ ማሰብ ጀመረ።
ምንም እንኳን በፍሎሬንቲና ምክንያት የሚሰማው ደስታ በጣም ከፍተኛ ቢሆንም በሌላ በኩል የዛፊያ መልክና ቅርጽ መበላሸት እጅግ ያሳዝነው ነበር። ከጥቂት ጊዜ በኋላም ቤቱን እየተወ ማደር ጀመረ።
ዛፊያ ምንም ሳትናገር ተስፋ በቆረጠ አስተያየት ስትመለከተው የቆጥ የባጡን መቀበጣጠር ልማዱ ሆነ።
ትምህርት ቤቷ ለረፍት ሲዘጋ ከፍሎረንቲና ጋር ረዘም ላለ ጊዜ በየክፍላተ ሀገሩ ወደሚገኙት ሆቴሎች መሄድ ጀመረ።
ጦርነቱ በኋላ ወደ አሜሪካ ከተመለሰበት ጊዜ ጀምሮ ያሉትን የመጀመሪያዎቹን 6 ወራት ከዴቪስ ለሮይ ሞት በኋላ ሆቴሎችን በተረከበበት ወቅት እንዳደረገው ሁሉ እያንዳንዱን የባሮን ሆቴሎች ማህበር ተቋም እየተዘዋወረ በመጎብኘት አሳለፈ። ጦርነት በተመለሰ በአንድ ዓመት ጊዜ ውስጥ ሆቴሎቹ እንደ ፍላጎቱ ከፍተኛ ደረጃቸውን ለመጠበቅ የቻሉ ቢሆንም በይበልጥ የማሻሻልና የማስፋፋት ፍላጎቱ ግን አልተገታም። የገበያ ጥናት አማካሪዎቹ በሜክሲኮና በብራዚል ሆቴል እንዲከፍት ያሳሰቡት መሆኑንና በሌሎች አካባቢዎችን ቦታ በማፈላለግ ላይ መሆናቸውን ለከርቲስ ፌንተን በቦርድ ስብሰባ ላይ አስታወቀው።
በስማቸው መጥራቱ ስለሚያስደስተውም
የሜክሲኮ ከተማ ባሮንና የሪዮ ዲ ጄኔሮ ባሮን
አለ በመኩራራት።
ጥሩ ሐሳብ ነው። የህንፃዎቹን ስራ ሊሸፍን የሚችል ገንዘብም አለህ። አንተ ባልነበርክበት ጊዜ ብዙ ገንዘብ የተከማቸ በመሆኑ በአሰኛ አካባቢ ሆቴል መስራት ትችላለህ። የት ላይ እንደምታበቃ ግን የሚያውቀው እግዚአብሔር ብቻ ነው ሮዝኖቭስኪ
አለ ከርቲስ ፌንተን።
በዋርሶ ከተማ አንድ የባሮን ሆቴል ለማቋቋም ምኞት አለኝ። ምናልባት ያን ጊዜ ይሆናል ሆቴል መስራት የማበቃው። ጀርመኖችን ከገጸ ምድር ለማጥፋት ችዬ ይሆናል። ነገር ግን በሩሲያውያን በኩል ጥቂት የሚቀረኝ ነገር አለ።
አባባሉ ለጊዜው ከርቲስ ፌንተንን አስቆት ነበር።
ይሁን እንጂ አቤል የተናገረው ከልቡ መሆኑን የተገነዘበው ጉዳዩን ከሚስቱ ጋር አንስቶ በተጨዋወተበት ጊዜ ነበር። ስለ ኬን ባንክ ሁኔታ ያሰባሰብከው መረጃ ምን ይመስላል?
ሳይታሰብ በድንገት የተለዋወጠው የአቤል አነጋገር ከርቲስ ፌንተንን አስደነገጠው።
በዴቪስ ለሮይ የሞት ምክንያት የኬንና ካቦት ባንክ ነው የሚለውን አመለካከቱን አቤል አሁንም ያልለወጠ መሆኑን ስላሳሰበው የዚህን ጉዳይ ልዩ ፋይል አውጥቶ ማንበብ ጀመረ። የሌስተር ኬንና ኩባንያው አክሲዮኖች የተከፋፈሉት በ14 የሌስተር ቤተሰብ አባላትና በ6 የቀድሞና የአሁኑ ሰራተኞች መካከል ሲሆን ኬን ራሱ የጠቅላላውን አክሲዮን 8% የያዘ በመሆኑ የኩባንያው አብላጫ የባለቤትነት መብት የሱ ነው። ከሌስተር ቤተሰብ አባላት መካከል ድርሻውን መሸጥ የሚፈልጉ የሉም ወይ? ጥሩ ዋጋ ከከፈልናቸው ሊሸጡ የሚችሉ ይኖራሉ። ከእነዚህም መካከል የሟቹ የሌስተር ልጅ የሆነችው ሱዛን ያሏትን አክሲዮኖች ለመሸጥ ፍላጎት እንዳላት ነግራኛለች። ቀድሞ የኩባንያው ምክትል ሊቀመንበር የነበረው ፒተር ፓርፊትም ለመሸጥ ፍላጎት እንዳለው ገምታለሁ። የሆቴሉ ድርሻ ከጠቅላላው አክሲዮን ምን ያህል ከመቶ ይሆናል? ሱዛን ሌስተር 6% ሲኖራት ፒተር ፓርፊት ደግሞ 2% ብቻ ነው ያለው። ምን ያህል ቢከፈላቸው ይሸጣሉ?
አቤል የሌስተርን ባንክ ዓመታዊ ሪፖርት በመመልከት ላይ እንዳለ ከርቲስ ፌንተን ፋይሉን እንደገና ማንበብ ጀመረ።
አንቀጽ 7 ላይ ሲደርስ ሱዛን ሌስተር ለ6% አክሲዮን እንዲከፈላት የምትፈልገው 2 ሚሊዮን ዶላር ሲሆን ፒተር ፓርፊት ደግሞ ለ2% አክሲዮን የሚጠይቀው 1 ሚሊዮን ዶላር ነው
የሚል ስላገኘ ንባቡን አቆመ።
ፓርፊት በጣም ስግብግብ በመሆኑ እስኪራብ ድረስ እንጠብቀዋለን። አሁን ግን ማንን ወክለህ እንደምትገዛ ሳትገልጽ የሱዛን ሌስተርን ድርሻ በቶሎ ግዛ። ፓርፊት ወደፊት ሐሳቡን በሚለውጥበት ጊዜ ትነግረኛለህ።
ከርቲስ ፌንተን ስላሳለው
አመመህ እንዴ
ሲል ጠየቀው አቤል። እንደማቅማማት አለና
አይ ምንም አይደለም። ከዛሬ ጀምሮ የሂሳብ ሹም እመድባለሁ። ሄንሪ ኦስቦርንን ሳታውቁ አትቀርም። የሕግ መወሰኛ ምክር ቤት አባል የሆነ ኦስቦርን ይሆን በማለት ከርቲስ ፌንተን ጠየቀ። አዎን፣ ትተዋወቃላችሁ እንዴ? ዝናውን እሰማለሁ አለ ፌንተን አለመስማማቱን በተዘዋዋሪ መንገድ እየገለጸ።
አቤል የፌንተንን ቅሬታ ችላ አለው።
ሄንሪ ኦስቦርን ምን አይነት ስም እንዳለው በሚገባ የሚያውቅ ቢሆንም ፈጠን ያለ የፖለቲካ ውሳኔ የሚሰጥና የቢሮክራሲ ሰንሰለቶችን መበጣጠስ የሚችል በመሆኑ ደካማ ጎኑን አይቶ እንዳላየ ለማለፍ ፈልጓል። በዚህ ላይ ደግሞ ኬን የሁለቱም ጠላት ነው። የኬን ባንክን ሂሳብ በሚመለከት ልዩ ኃላፊነት ተሰጥቶት ኦስቦርን የባሮን ሆቴሎች ማህበር ዳይሬክተር እንዲሆን ጠይቄዋለሁ። አሁን የነገርኩህ ሁሉ እንደተለመደው ሚስጥርነቱ የተጠበቀ መሆን አለበት።
የበኩሉን ተቃውሞ ልግለጽ አልግለጽ የሚለውን ሐሳቡን በአእምሮ እያብላላ
እንደፈለግ
አለ ፌንተን ደስ አይለው።
ከሱዛን ሌስተር ጋር የምታደርገውን ድርድር እንዳበቃ ውጤቱን ትገልጽልኛለህ።
እሺ አለ ፌንተን ራሱን ቀና ሳያደርግ።
ከዚያም ምሳውን ለመብላት ወደ ባሮን ሆቴል እንደተመለሰ ሄንሪ ኦስቦርንን እዚያው አገኘው። የተከበሩ የመወሰኛ ምክር ቤት አባል አለው አቤል እንግዳ ማረፊያው ክፍል ሲገናኙ።
ባሮን አለ ሄንሪም በበኩሉ። ከዚያም እጅ ለእጅ ተያይዘው እየሳቁ
ወደ ምግብ አዳራሹ ከገቡ በኋላ ጥግ ይዘው ተቀመጡ። የምትነግረኝ አዲስ ነገር አለ?
አዎ፣ አትላንታ ውስጥ ለመከራየት የፈለግከው መሬት ጉዳይ ተፈጽሟል። በሚቀጥሉት ጥቂት ቀናት ውስጥ አስፈላጊ የሆኑ ሰነዶች ሁሉ ዝግጁ ይሆናሉ። የአትላንታውን ባሮን ሆቴል ስራ በሚቀጥለው ወር መባቻ ላይ መጀመር ትችላለህ።
ይህን ያህል ህገወጥ ነው ሊያሰኝ የሚችል ድርጊት እንዳልፈጸም ተስፋ አለኝ አይደለም እንዴ?
ተወዳዳሪዎች ያላደረጉትን አንዳችም ነገር ያላደረግን መሆኑን ቃል ልገባልህ እችላለሁ።
ይህን በመስማቴ ደስ ብሎኛል። ምክንያቱም በህግ በኩል ችግር እንዲገጥመኝ ስለማልፈልግ ነው።
የለም የለም፣ ተጨባጭ ሁኔታዎችን የምናውቀው አንተና እኔ ብቻ በመሆናችን ምንም የሚያጋጥም ችግር አይኖርም።
መልካም ነው። ባለፉት ዓመታት ብዙ ጠቃሚ ነገሮችን ያደረክልኝ በመሆኑ አነስተኛም ቢሆን ወረታን መክፈል ስለምፈልግ የባሮን ሆቴሎች ማህበር ዳይሬክተር እንድትሆን ባደርግ ምን ይመስላል?
የማይገባኝን ያደረክልኝ ነው የሚመስለኝ አቤል።
እንደሱ እንኳ ማለት አትችልም። በመንግስትና ማዘጋጃ ቤቶች በኩል አስፈላጊ የሆኑትን የፈቃድ ወረቀቶች በማግኘት ረገድ የፈጸምክልኝ ውለታ በዋጋ ሊተመን የማይችል መሆኑን ታውቋለህ። ከእነዚያ ሁሉ ቢሮክራቶችና የፖለቲካ ሰዎች ጋር የተደረገውን ድርድር የማካሄድበት ጊዜ ፈጽሞ አይኖረኝም ነበር።
ውለታን የመለስከው ከሚገባው በላይ በማድረግ ነው አቤል።
ከድካሜ የሚበልጥ አይደለም። እንግዲያው በሐሳብ ከተስማማህ በልቤ ውስጥ ይዤ የኖርኩትን ታላቅ ስራ ትሰራልኛለህ። ስራው ፍጹም በሚስጥር መያዝ የሚገባው ቢሆንም ጊዜን የሚሻማ አይሆንም። የጋራ ወዳጃችን የሆነውን የቦስተኑን ዊሊያም ኬንን ለመበቀል በመጠኑም ቢሆን ይረዳናል።
ሚያዝያ 30 ቀን 1938 ዓ.ም
የሁለተኛውን የዓለም ጦርነት የመጀመሪያ ዓመት የድል መታሰቢያ ለማክበር አቤል ወደ ኒውዮርክ ሄደ። ከ1000 በላይ ለሆኑ የቀድሞ የፖላንድ ጦር አባላት የሚበቃ ግብዣ በባሮን ሆቴል እንዲዘጋጅ አደረገ።
ከ1938 ዓ.ም በኋላ
በፈረንሳይ የፖላንድ ጦር ኃይሎች ጠቅላይ አዛዥ የነበረው ጄኔራል ካዥሚር ሶሎቮቭስኪን በክብር እንግድነት ጋብዞት ነበር። ክብረ በዓሉ ምሽት ኒውዮርክ የሚገኘው የባሮን ሆቴል የግብዣ አዳራሽ እጅግ አሸብርቆ ከመታየቱም በላይ የተደረደሩት 120 የምግብ ጠረጴዛዎች በሙሉ በአሜሪካና በፖላንድ ባንዲራዎች አሸብርቀው ነበር።
ጄኔራል ሶስኮቭስኪ ለተጋባዦቹ ባደረገው ንግግር
ሌተናል ኮሎኔል አቤል ሮዝኖቭስኪ ለፖል አሜሪካኖች ሲል በግሉ የከፈለውን መስዋዕትነትና በተለይም እስከ ጦርነቱ ፍጻሜ ድረስ የኒውዮርክ ባሮን ሆቴሎች ለወታደራዊ አገልግሎት እንዲውል ያደረገውን ከፍተኛ ስጦታ በማድነቅ ከገለጹ በኋላ አቤል እስከ ሕይወቱ ፍጻሜ ድረስ የፖላንድ የቀድሞ ወታደሮች ማህበር ፕሬዝዳንት እንዲሆን መመረጡን አበሰረ።
ብዙ ከመጠጣቱ የተነሳ ሞቅ ያለው አንድ ሰው ከአዳራሹ በስተኋላ ሆኖ ጮክ በማለት
ጀርመኖችን መቋቋም የቻልን ሰዎች አቤል ያዘጋጀውን ምግብ መቋቋም ይኖርብናል
አለ።
ምሽት ላይ ግን አቤል ብቸኝነት ተሰማው።
ሆቴሉ ሰው የሌለበት ሆነ መስሎ ታየው። ወደ ዛፊያ ለመመለስም ፍላጎት አልነበረም። ከቢሮው ጋር ተያይዞ በፎቁ አናት ላይ ወደ ተሰራው ማረፊያ ቤቱ ከመሄዱ በፊት በጊዜ ራቱን በመብላት ከሌሎቹ የማህበር ሆቴሎች የቀረቡትን ሳምንታዊ ሪፖርቶች ለማንበብ ወሰነ።
አቤል አዘውትሮ ከቤት በመጥፋቱና በዛፊያም ቸልተኝነት ምክንያት ትዳራቸው ሳንካ ገጠመው።
ሲገናኙ ይጨቃጨቃሉ።
ምንም ሊግባቡ አልቻሉም።
ስለዚህ መለያየታቸው የተሻለ አማራጭ ሆነ። እሱ ግን ተቸግሮም ቢሆን ትዳሩን ማቆየት ፈልጎ ነበር። በፖላንድ ማህበረሰብ በኩል ያለውን አቋም ለማጠናከርም ሆነ በጉጉት የሚከታተለውን ማህበራዊና ፖለቲካዊ ምኞት ለማራመድ እንቅፋት የሚፈጥርበት መሆኑን በመገንዘብ ዛፊያ ከእሱ ጋር ለመፋታት ያላትን ሐሳብ ለማስለወጥ ሞክሮ ነበር። ይሁን እንጂ ዛፊያ ሐሳቧን ከፍጻሜ ለማድረስ ቆርጣ የተነሳች በመሆኑ ፍንክች አላለችለትም። ከረዥም ጊዜ ክርክር በኋላም $500,000 የቺካጎውን መኖሪያ ቤት በንብረት ክፍያ ለመቀበልና ወር በገባ በመጨረሻው እሁድ ፍሎረንቲናን እንድትጠይቅ በተሰጣት ውሳኔ ዛፊያ ተስማማች። አቤልም ዋና መስሪያ ቤቱንና ቋሚ መኖሪያውን ወደ ኒውዮርክ አዛወረ።
በመላው አሜሪካም አዳዲስ ሆቴሎችን ለመክፈት በሚሯሯጥበትና
ከርቲስ ፌንተንን ለማግኘት ሲል ቺካጎ በሚመጣበት ጊዜ ሁሉ ጆርጅ ተባራሪው ባሮን እያለ ይቀልድበት ነበር።
ምዕራፍ 27። ሳሎን ውስጥ ዊሊያም ከሚቀመጥበት ወንበር አጠገብ በሚገኘው ጠረጴዛ ላይ አንድ ደብዳቤ ተቀምጧል። የመኝታ ልብሱን እንደለበሰ ቁጭ በማለት ደብዳቤውን 3 ጊዜ አነበበው።
አቤል ከፍተኛ ወጪ አውጥቶ የሌስተርን ባንክ አክሲዮኖች ለመግዛት ለምን እንደፈለገና ሄንሪ ኦስቦርን ለምን የባሮን ሆቴሎች ማህበር ዳይሬክተር እንዳደረገው
መለስ ብሎ ለማሰብ ሞከረ።
ይሁን እንጂ በመላምት ውሳኔ ላይ መድረሱ ሊያስከትል የሚችለውን ጉዳት በማመዛዘን ስልኩን አንስቶ ተደወለ።
የኮን ልጅ ወጣት ከመሆኑ በስተቀር የአባቱ ትክክለኛ ምትክ ሆኖ አገኘው።
በምስራቃዊ 68ኛ ጎዳና ሲደርስ ራሱን ማስተዋወቅ አላስፈልገውም። እንደ አባቱ ሁሉ ጸጉሩ ሳሳ ብሎ ወደ ግራጫነት በመለወጥ ላይ ሲሆን ደንደን ያለው ተክለ ሰውነቱም ከአባቱ ጋር ተመሳሳይ በሆነ ልብስ ተሽሞንሙኗል።
ምናልባትም ልብሱ ያው አባቱ የለብሰው የነበረው አይነት ሊሆን ይችላል። ፍጹም አባቱን የሚመስል በመሆኑ ብቻ ሳይሆን ዊሊያም እንደዚሁ ትኩር ብሎ ተመለከተው።
ምናልባት ረስታይ ሊሆን ይችላል
አለ ጠበቃው።
እግዚኦ፣ ሃርቫርድ ዩኒቨርሲቲ ተደርጎ በነበረው ክርክር ላይ ነበረ በ1900 ክርክሩን ካሸነፍኩ በኋላ በእኔ ምክንያት የፖርሴሊያን ክለብ አባልነትን ታውክ።
ዊሊያም ከት ብሎ ከሳቀ በኋላ
ራሱን ለቅሌት ላልዳረገ አንድ ካፒታሊስት በጥብቅና እንድትቆም የምትከተለው ህብረተሰባዊ ፍልስፍና የሚፈቅድልህ ከሆነ አብረን ብንሰራ ግሩም ውጤት ማግኘት እንችል ይሆናል
ካለ በኋላ ብድግ ብሎ ታዲዮስ ኮሆንን ጨበጠው።
ጥቂት ደቂቃም የዩኒቨርሲቲ ተማሪነት ጊዜያቸው በሐሳባቸው ድቅን አለባቸው። ከዚህም ሌላ እኔም እንዳንተው ራሴን ለቅሌት የማልዳርግ ካፒታሊስት ሆኛለሁ
አለ ኮን።
በአካልም ሆነ በአእምሮ ከአባቱ ጋር ተመሳሳይ እንደመሆኑ ከዊሊያም ጋር ከመገናኘቱ በፊት ከሮዝኖቭስኪ ኦስቦርን ፋይል ጋር ራሱን በሚገባ አስተዋውቆ ነበር። ዊሊያምም ምን እንደሚፈልግ በማያሻማ መልክ ቁልጭ አድርጎ እንደሚከተለው ፈጠን ያለ ሪፖርትና ከዚያም እንዳለፈው ጊዜ ሁሉ በየሶስት ወሩ የበፊቱ መረጃ የሚያሟላ ሪፖርት እንዲቀርብልኝ እፈልጋለሁ።
ገለጸለት።
እንደተለመደው የሪፖርቱ ሚስጥርነት በሚገባ መጠበቅ ያለበት ሲሆን እጅ ውስጥ ሊገባ የቻለው መረጃ ሁሉ ማግኘት እፈልጋለሁ። አቤል ሮዝኖቭስኪ የባንኩን አክሲዮኖች የሚገዛው ለምንድን ነው? አሁንም ለዴቪስ ለሮይ ሞት ተጠያቂው እኔ እንደሆንኩ አድርጎ ነው የሚገምተው። በአሁኑ ጊዜ የሌስተር ባንክ አባል ቢሆንም ከኬንና ካቦት ባንክ ጋር ያለውን ትግል እንደቀጠለ ነው። የሄንሪ ኦስቦርን ሚናስ ምንድን ነው? ለሪችሞንድ ሆቴሎች ማህበር ድጋፍ ላለመስጠት የወሰነው ባንኩ እንጂ እኔ ያለመሆኔን ተገናኝተን ባስረዳው ጥሩ ይመስልሃል?
የታዲዮስ ኮሆን ብዕር አባቱ ከዚህ በፊት ያደርግ እንደነበረ ሁሉ ማስታወሻ ለመውሰድ በፍጥነት ይንቀሳቀስ ነበር።
ለቦርድ ማቅረብ አስፈላጊ መሆን አለመሆኑን ለመወሰን እንዲያስችለኝ እነዚህን ጥያቄዎች ሁሉ በአጭር ጊዜ ውስጥ መልስ ማግኘት ይኖርባቸዋል።
ታዲዮስ ኮሆን የእጅ ቦርሳውን እየዘጋ እንደ አባቱ ሁሉ የአይን አፋርነት ፈገግታ እያሳየ
በማገገም ላይ ያለ በእንደዚህ ያለ ችግር ላይ በመውደቅ አዝናለሁ። ሁኔታዎችን አጣርቼ እንደጨረስኩ እመለሳለሁ
አለው።
በተከታዮቹ ወራት
የዊሊያም ጤንነትና ብርታት በፍጥነት ተሟላ። ፊቱና ደረቱ ላይ የነበረውም ጠባሳ ከሞላ ጎደል ጠፋለት።
ዊሊያም በተለያዩ የሌስተር ባንክ ችግሮች ውስጥ ጠልቆ የገባው ወዲያው እንደተመለሰ ነበር።
ጦርነቱ ያጠነከራቸው ታታሪና ፈጣን የሆኑ አዳዲስ ሰዎች ዘመናዊዎቹን የአሜሪካ ባንኮች ማንቀሳቀስ ጀምረዋል። ታዲዮስ ኮሆን የመጀመሪያውን ሪፖርት ላከለት። አቤል ሮዝኖቭስኪ የሌስተርን ባንክ አክሲዮን ለመግዛት ሲል የሌስተርን ኑዛዜ ተጠቃሚዎች ሁሉ አነጋግሮ የሽያጩ ለመፈራረም የቻለው ከአንዱ አጋር ብቻ ነበር። ሱዛን ሌስተር የዊሊያምን ጠበቃ ለማነጋገር ፈቃደኛ ሳትሆን በመቅረቷ የነበሯት 6 አክሲዮኖች በምን ምክንያት እንደሸጠች ለማወቅ እንዳልቻለና አክሲዮኖቿን የሚሸጥ የገንዘብ ችግር እንደሌለባት ማረጋገጡን
ሪፖርቱ ያብራራል። ሄንሪ ኦስቦርን የሌስተርን ባንክ በሚመለከት ልዩ ኃላፊነት ተሰጥቶት
የባሮን ሆቴሎች ማህበር ዳይሬክተር እንዲሆን የተሾመው በግንቦት ወር 1939 ዓ.ም ሲሆን ከሁሉም በላይ የሚያስደንቀው ግን አቤል ሮዝኖቭስኪ የሱዛን ሌስተርን አክሲዮኖች የገዛው ማንነቱን ሳያሳውቅ ነበር። ሮዝኖቭስኪ ከጠቅላላው የሌስተር ባንክ አክሲዮኖች ውስጥ የ6% ባለቤት ሊሆን ከመቻሉም በላይ የፒተር ፓርፊት ድርሻ የሆነው 2% የአክሲዮን ባለቤትነት በ750 ሺህ ዶላር ለመግዛት ዝግጁ ነበር።
አቤል ሮዝኖቭስኪ 8% የሚሆነውን የሌስተርን ባንክ አክሲዮን በእጁ ካስገባ በኋላ
ምን አይነት እርምጃ እንደሚወስድ ለዊሊያም በጣም ግልጽ ነበር።
ከሁሉም በላይ ደግሞ ዊሊያምን እጅግ ያሳሰበው ከዋነኞቹ ተወዳዳሪዎቹ ከሂልተንና ከሸራተን ጋር እኩል ለመሆን ከተቃረበው ከባሮን ሆቴሎች ማህበር ጋር ሲነጻጸር
የሌስተር ባንክ እድገት በዝቅተኛ ደረጃ ላይ የሚገኝ መሆኑ ነው። በዚህም የተነሳ አዲስ ያገኘውን መረጃ ለቦርዱ ማሳወቅና ከአቤል ጋር በቀጥታ ተገናኝቶ መነጋገሩ ይበጅ ይሆን እያለ ያስብ ጀመር። ለብዙ ጊዜ እንቅልፍ አጥቶ ነገሩን ሲያወጣና ሲያወርድ ከሰነበተ በኋላ የኬትን አስተያየት ለማግኘት ሲል ሁኔታውን ገለጸላት።
የአቤል ዓላማ አንተ እንደምታስበው ጎጂ መሆኑን እስክታረጋግጥ ድረስ ምንም ነገር አታድርግ
የሚል ነበር የኬት አስተያየት።
በሄንሪ ኦስቦርን እየተመራ የሚሰራው ነገር ሁሉ ከተንኮል ተግባር የጸዳ ሊሆን እንደማይችል አትጠራጠሪ። ምንም ይሁን ምን ከክፋት ስራ የሚርቅ ስለማይሆን በእኔ ላይ የሚሸረበው ሴራ ምን እንደሆነ በትክክል እስክረዳ ድረስ እጄን አጣጥፌ መቀመጥ አልፈልግም። ከአቤል ጋር ፊት ለፊት ተገናኝታችሁ ከተነጋገራችሁ ወደ 20 ዓመት ስለሚጠጋ ብዙ የተለወጠ ነገር ሊኖር ይችላል።
ሰውየው አስቸጋሪ ባህሪ ነው ያለው። በዚህ ሁኔታ ላይ ግን ምን እንዳሰበ እርግጠኛ ሆኖ ለመናገር ያስቸግራል። ኬት በተጨማሪ ያለችው ነገር ባይኖርም አስተያየቷን በመቀበል የታዲዮስ ኮኸንን ወራዊ ሪፖርት በቅርብ ከመከታተል በስተቀር ሌላ ያደረገው ተጨማሪ ነገር ቢኖር በጣም ውስን ነበር።
ኬት በጉዳዩ ላይ የሰጠችውን አስተያየት እያስታወሰ ትክክል ትሆን አትሆን ማን ያውቃል የሚል አጠራጣሪ ተስፋ አደረበት።
ግራጫ እየሆነ በመሄድ ላይ ያለውን ፀጉርን እያየች ኬት ስትቀልድበት ዊሊያም መሸምገሉ እየታወቀው ሄደ። ልጁ ሪቻርድ ወጣት ልጃገረዶችን ወደ ቤቱ ማምጣት የጀመረ ሲሆን ምርጫውንም ዊሊያም የነቀፈበት ጊዜ አልነበረም። ቨርጂኒያና ሉሲም ለአቅመ ሔዋን እየደረሱ መሄዳቸው ታላቅ ደስታን አጎናጸፈው። ቨርጂኒያ ወደ ስነ ጥበቡ ያዘነበለች በመሆኗ ወጥ ቤታቸውና መኝታ ቤታቸው በፈጠራ ስራዎቿ አሸብርቀው ይታያሉ።
ከዕለታት አንድ ቀን ሪቻርድ የቫዮሊን ጥናቱን ሲጀምር የቤት ሰራተኞችን እንኳን ሳይቀሩ ሲተቹት በመስማቷ
ቨርጂኒያ ቂሟን የተወጣች ስለመሰላት ተደሰተች። ሉሲ ግን ሁለቱንም ከሚገባ በላይ ስለምታደንቃቸው ቨርጂኒያን እንደ ፒካሶ ሪቻርድንም እንደ ካዛልስ አድርጋ ትመለከታቸው ነበር። ዊሊያም ወደፊት ልጆቼ ምን ይሆኑ ይሆን እያለ ያስብ ነበር። እንደ ኬት አስተያየት ከሆነ የሶስቱ ልጆች አስተዳደግ እንከን የማይወጣለት ነው። በቅዱስ ጳውሎስ ትምህርት ቤት በመማር ላይ የሚገኘው ሪቻርድ የቫዮሊን ጥናቱን በጣም ከማሻሻሉ የተነሳ ለትምህርት ቤቱ የሙዚቃ ባንድ ሲመርጥ፣ ቨርጂኒያም የስዕል ትምህርቱ አድናቆት ስላተረፈላት ከስራዎቿ መካከል አንዱ በእንግዶች መቀበያ ክፍል ውስጥ ሊሰቀል ችሏል።
አሜሪካውያን በዘላቂ ሰላም ማመን በመጀመራቸው የባንኮች እንቅስቃሴ ከመቼውም ጊዜ ይበልጥ ተስፋፋ።
ዊሊያምም ፋታ ካለማግኘቱ የተነሳ በአቤል ሮዝኖቭስኪ በኩል የተደቀነበትን ችግርና ከዚያም ጋር የተያያዙ ጉዳዮችን
ለጊዜውም ቢሆን ችላ አላቸው። ሮዝኖቭስኪ
የሌስተርን ባንክ አክሲዮኖች ለመግዛት ፍላጎት ያለው መሆኑን በሶስተኛ ሰው አማካኝነት ለሁሉም ባለ አክሲዮኖች ያሳውቋል። ከዊሊያም ጋር ግን ምንም ግንኙነት አልነበረውም። ይህንንም መረጃ ታዲዮስ ኮህን በየጊዜው ያስተላልፍለት ነበር።
ከዚህም የተነሳ ከፖላንዳዊ ጋር ፊት ለፊት እስከ መጋጨት ደረጃ ደርስ ይሆን እያለ ዊሊያም ማሰላሰሉ አልቀረም።
ሮዝኖቭስኪ በመፈጸም ላይ ስላለው ድርጊትም ለሌስተር ባንክ ቦርድ የሚያሳውቅበት ጊዜ እየተቃረበ ቢመጣም ምናልባትም ባንኩን መፈናፈኛ የሚያሳጣ ሁኔታ ከተፈጠረ የሥራ መልቀቂያ ደብዳቤ ማቅረብ እንዳለበት ተሰማው። በሌላ በኩል ግን የእሱ ስራ መልቀቅ ለአቤል ሮዝኖቭስኪ ድል የሚያቀዳጀው በመሆኑ ዊሊያም በዚህ ረገድ ያለውን ሐሳብ ሊገፋበት አልፈለገም። ራሱን ለማዳን መዋጋት ካለበት እንደሚዋጋና በሁለቱ መካከል አንደኛቸው መውደቅ ካለባቸው የሚወድቀው እሱ እንዳይሆን የተቻለውን ሁሉ ከማድረግ ወደ ኋላ ላለማለት ቁርጠኛ አቋም ወሰደ። በመጨረሻም የአቤል ሮዝኖቭስኪን የኢንቨስትመንት ፕሮግራም በሚመለከት ረገድ ምን መደረግ አለበት በሚል ተፈጥሮ የነበረው ጥያቄ ከዊሊያም እጅ ወጣ። በ1943 ዓ.ም መጀመሪያ ላይ ከአሜሪካ አዳዲስ የአየር መንገድ ኩባንያዎች መካከል አንዱና ኢንተርስቴት አየር መንገድ እየተባለ የሚጠራው ኩባንያ የሌስተር ባንክ በገንዘብ እንዲያግዘው ጠየቀ። ወቅቱም የፌዴራል አቪዬሽን ዋና መስሪያ ቤት አየር መንገዶች በምስራቅና በምዕራብ መካከል የበረራ መስመር እንዲዘረጉ የፈቀደበት ወቅት ነበር። በዚህም መሰረት መንግስት የሚጠይቀውን ግዴታ ለማሟላት ይችል ዘንድ ኢንተርስቴት የተባለው የአየር መንገድ ኩባንያ ከሌስተር ባንክ የ30 ሚሊዮን ዶላር ብድር ጠየቀ። አየር መንገዱ ያቀረበው ፕሮጀክት ድጋፍ ሊሰጠው የሚገባ መሆኑን ዊሊያም አመነበት። በመሆኑም ተፈላጊውን 30 ሚሊዮን ዶላር ግልጽ ጨረታ በማውጣት ለማሰባሰብ ሲል ሙሉ የሥራ ጊዜውን ለዚህ ጉዳይ አዋለ። ባንኩም ለፕሮጀክቱ ድጋፍ ሰጪ በመሆን ያለ የሌለ ኃይሉን ከዚሁ አዲስ እንቅስቃሴ በስተጀርባ አሰለፈ። ዊሊያም ወደ ሌስተር ባንክ ከተመለሰ ወዲህ የገጠመው ከፍተኛ ፕሮጀክት ይህ ሲሆን 30 ሚሊዮን ዶላር ለማሰባሰብ የተነሳው በባንክ ባለሙያነት ያተረፈው ዝና ፈተና ላይ መውደቁ እየተሰማው ነበር። የጨረታው ዝርዝር ሁኔታ በሐምሌ ወር ይፋ ሲደረግ ለሽያጭ የቀረቡት አክሲዮኖች በሙሉ በጥቂት ቀኖች ውስጥ ተሽጠው አለቁ። ፕሮጀክቱ ስኬታማ እስከሆነበት ጊዜ ድረስ ዊሊያም የተጫወተውን ወሳኝ ሚና በማድነቅ ከየአቅጣጫው የምስጋና ደብዳቤዎች ጎረፉለት። ታዲዮስ ኮሆን በላከለት ተከታታይ ሪፖርት ውስጥ አቤል ሮዝኖቭስኪ በእጅ አዙር 10% የሚሆነውን የአዲሱን አየር መንገድ አክሲዮን ሊገዛ መቻሉን ሲያነብ ግን ደነገጠ። በአቤል በኩል ስለተደቀነበት ከፍተኛ ስጋት ለቴድ ሊች እና ለቶኒ ሳይመንስ የማሳወቂያው ጊዜ የደረሰ መሆኑን ስለተገነዘበ ከኒውዮርክ አስጠርቶ ጉዳዩን አስረዳቸው። የቶኒ ሳይመንስ የመጀመሪያ ጥያቄ ለምን ቀደም ብለህ አልነገርከንም የሚል ነበር።
በኬንና ካቦት ባንክ ሰራ በነበረበት ጊዜ እንደ ሪችመንድ ሆቴሎች ማህበር ከመሳሰሉ በመቶ የሚቆጠሩ ኩባንያዎች ጋር ግንኙነት ስለነበረኝ አቤል በብቀላ ተግባር ላይ ይህን ያህል ያተኩራል ብዬ አልገመትኩም ነበር። ዓላማው ምን እንደሆነ በመጨረሻ ያመንኩት ግን ሮዝኖቭስኪ 10% የሚሆነውን የኢንተርስቴት አየር መንገድ አክሲዮን በእጅ አዙር መግዛቱን ከተረዳው በኋላ ነው።
ለጉዳዩ ከተገቢው በላይ ትኩረት የሰጠው ይመስለኛል። የሆነ ሆኖ ጉዳዩን ለተቀሩት የቦርድ አባሎች ማሳወቁ አግባብ እንዳልሆነ በእርግጠኝነት መናገር እችላለሁ። አዲስ ኩባንያ ካቋቋምን ከጥቂት ጊዜ በኋላ በተቻለ መጠን መከላከል ያለብን አስፈላጊ ያልሆነ ፍራቻ እንዳይፈጠር ነው
አለ ቴድ ሊች። ትክክል ነው። ለመሆኑ ለምንድን ነው ሰውየውን በግንባር አግኝተህ በማነጋገር ሁኔታውን በትክክል ለማወቅ የማትሞክረው?
እሱም የሚፈልገው ይህንኑ እንዳደርግ ነው። ይህም ባደርግ ደግሞ ባንኩ ምንም የሚፈናፈንበት መንገድ እንደሌለ ነው የሚቆጥረው። ባንኩ ለሪችመንድ ሆቴሎች ማህበር ድጋፍ እንዲሰጥ የተቻለህን ያህል ጥረት ብታደርግም ተቀባይነት ሳታገኝ መቅረትን ብትገልጽለት አቋሙን የሚለውጥ አይመስልህም?
ይህንን እስካሁን ድረስ ሳያውቅ ይቀራል የሚል ግምት የለኝም። ምክንያቱም ሌላውንም ነገር ሁሉ የሚያውቅ መሆኑን ስለደረስኩበት ነው።
እንግዲያው ባንኩ ሮዝኖቭስኪን በተመለከተ ምን ያድርግ ነው የምትለው? የሚሸጥለት ሰው እስካገኘ ድረስ የእኛን አክሲዮኖች እንዳይገዛ ማገድ እንደማንችል ግልጽ ነው። ማገዱ እንኳን ቀርቶ የራሳችንን አክሲዮን እኛው እንግዛ ብንል እንኳን የገንዘብ አቅማችንን ያናጋል። ከዚህም አልፎ በእጁ የገቡትን አክሲዮኖች ዋጋ በማሳደግ የበለጠ አመቺ ሁኔታን የምንፈጥርለት፣ ይህም እንደሚያስደስተው አትጠራጠር። ምርጫ በሚጀመርበት ጊዜ ከባንክ ቅሌት የተሻለ ዲሞክራቶችን የሚያስደስት የፕሮፓጋንዳ መሳሪያ ስለማይኖር ለሃሪ ትሩማን ምቹ ኢላማዎች መሆናችን ነው
በማለት ቴድ ሊች አስተያየቱን ሰጠ።
ማድረግ የምንችለው ምንም ነገር የለም የሚል እምነት ባይኖረኝም ሌላ ያልተጠበቀ ነገር እንደገና ከመወርወሩ በፊት ዓላማው ምን እንደሆነ እንድታውቁት በማለት ነው ስለ ሁኔታው የገለጽኩላችሁ። አሁንም ቢሆን ገና ያላየነው ነገር ያለ ይመስለኛል።
ይኸውም ገንዘብን ስራ ላይ በመዋል ረገድ ያለህን ከፍተኛ ችሎታ በማድነቅ ሊሆን ይችላል ይህን ሁሉ የሚያደርገው። በነገር ውስጥ የእንጀራ አባቴ እጅ ያለበት መሆኑን እያወቅህ እንዴት እንደዚህ ትላለህ ቶኒ? ሮዝኖቭስኪ ሄነሪ ኦስቦርንን የቀጠረው የኔን የባንክ ዝና ለማጎልበት ይመስላል? ምናልባትም እኔ የማውቀውን ያህል ሮዝኖቭስኪን አታውቀውም ይሆናል። ከ20 ዓመታት በላይ የሥራ እንቅስቃሴውን በቅርብ ተከታትያለሁ። ሽንፈትን አሜን ብሎ የሚቀበል ሰው አይደለም። ስለዚህ ሰውየው ዊሊያም አትበሳጭ፣ እኔ የምጠይቀው አትበሳጭ አልከኝ ቶኒ። የሌስተር ባንክ ማህበር የተመሰረተበት ሰነድ እንደሚያመለክተው ከባንኩ ጠቅላላ አክሲዮኖች ውስጥ 8%ውን ለያዘ ለማንኛውም ሰው የሚሰጠውን ስልጣን የምታውቀው ነው። በመመስረቻው ሰነድ ውስጥ እንደዚህ ያለውን ድንጋጌ እንዲገባ ያደረግኩት እኔው ራሴ ነበር። የሚያሰጋ አይደለም ካልተባለ በስተቀር ከባንኩ አክሲዮኖች ውስጥ 6% ያህሉን ሮዝኖቭስኪ በእጁ አስገብቷል። ከዚህም መገንዘብ የሚቻለው ሰውየው ከፈለገ ያሉትን አክሲዮኖች በሙሉ ለሽያጭ በማቅረብ ኢንተርስቴት አየር መንገድ ሊወስድብን ይችላል። እንደዚህ ቢያደርግ ግን ከኪሳራ በስተቀር ምንም የሚያተርፈው ነገር አይኖርም። የአቤል ሮዝኖቭስኪ አስተሳሰብ ምን እንደሆነ የገባ አይመስለኝም። ከአንበሳ ያላነሰ ድፍረት ስላለው ኪሳራውን ከምንም አይቆጥረውም። የእሱ ዋነኛ ትኩረት እኔን መበቀል በመሆኑ ከመቼውም ጊዜ ይበልጥ ግልጽ እየሆነልኝ መጥቷል። በእርግጥ በእጁ ያሉትን የኢንተርስቴት አክሲዮኖች በሙሉ ቢሸጣቸው ኪሳራ ሊደርስበት ይችል ይሆናል። ይሁን እንጂ በአየር መንገዱ በኩል የሚደርስበትን ኪሳራ በሆቴሎቹ ሊያካክስ የሚችል መሆኑን መዘንጋት የለበትም። በአሁኑ ጊዜ የሆቴሎቹ ብዛት 21 ስለደረሰ የኢንተርስቴት አክሲዮን ማህበር ውድቀት የእኛን እድገት እንደሚገታው በሚገባ ያውቃል። የባንክ አገልግሎት ሰጪዎች እንደመሆናችን ታማኝነታችን ተለዋዋጭ ከሆነው ከተገልጋዩ ሕዝብ አስተያየት ጋር የተያያዘ ነው። እንደዚህ ያለውን አስተያየት ደግሞ አቤል ሮዝኖቭስኪ ባሰኘው ጊዜ እንዲገዛ ለማድረግ ይችላል። ዊሊያም፣ ጥቂት ረጋ በል እስቲ። ሁኔታው ገና እዚህ ደረጃ ላይ አልደረሰም። የሮዝኖቭስኪ ዓላማ ምን እንደሆነ አሁን ስለተረዳን እንቅስቃሴውን በቅርብ እየተከታተልን እንደ አስፈላጊነቱ አጸፋዊ እርምጃ መውሰድ እንችላለን። በቅድሚያ መውሰድ ያለብን እርምጃ ግን ማንኛውም ሰው ቢሆን ከእንግዲህ ወዲያ አንተን ሳይጠይቅ የሌስተርን ባንክ አክሲዮን ለውጭ ሰው አሳልፎ እንዳይሸጥ ማድረግ ነው። ባንኩ አንተ የምትወስደውን ማንኛውንም እርምጃ ይደግፋል። ከሮዝኖቭስኪ ጋር በግንባር ተገናኝተህ በጉዳዩ ላይ መነጋገር እንዳለብህ አሁንም ይሰማኛል። ምክንያቱም በሐሳቡ የቱንም ያህል የጸና መሆኑን ለማወቅና ተገቢውን ዝግጅት ከወዲሁ ለማድረግ የምንችለው ቢያንስ በዚህ ዘዴ በመጠቀም ስለሆነ ነው
አለ ቶኒ ሳይመንስ።
ቴድ፣ ያንተ ማስተያየት የሆነው
ሲል ዊሊያም ጠየቀ።
አዎን፣ ቶኒ ባለው እስማማለሁ። ሰውየውም በግንባር ማነጋገር ይኖርብሃል። በጎም ይሁን ክፉ ሐሳቡን በትክክል ማወቁ ለባንኩ ይጠቅማል።
ዊሊያም ለጥቂት ጊዜ ዝም ካለ በኋላ
ሁለታችሁም የሚሰማችሁ እንደዚያ ከሆነ ባላችሁት መሰረት ለመፈጸም ሞክራለሁ። ጉዳዩን ጠለቅ አድርጌ በግል የማውቀው በመሆኑ አመለካከቴ የተዛባ ቢመስልም በሐሳባችሁ የማልስማማ መሆኑን መግለጽ እወዳለሁ። የሆነ ሆኖ በምን አይነት ሁኔታ አግኝቼ ባነጋግረው እንደሚሻል ላስብበትና ካነጋገርኩት በኋላ ውጤቱን እገልጽላችኋለሁ
አላቸው። ሁለቱ ሊቃነ መናብርት ከቢሮው ከወጡ በኋላ
ስለተስማማበት እርምጃ ብቻውን ቁጭ ብሎ ማሰላሰል ጀመረ። በመጨረሻም ሄንሪ ኦስቦርን በጉዳይ ውስጥ እስካለበት ጊዜ ድረስ ስኬታማ ውጤት ላይ ለመድረስ ያለው ተስፋ በጣም የመነመነ መሆኑን አመነበት። ከ4 ቀናት በኋላም ጸሐፊው ከማንም ጋር እንዳታገናኘው ካስጠነቀቃት በኋላ ቢሮው ውስጥ ገብቶ ብቻውን ተቀመጠ።
ዊሊያም ስልኩን አንስቶ ኦፕሬተሯ ባሮን ሆቴል እንድታገናኘው ጠየቃት። ኒውዮርክ ባሮን አለች ኦፕሬተሯ።
እባክሽን ሚስተር ሮዝኖቭስኪን
አለ ዊሊያም ፍርሃት በተቀላቀለበት አነጋገር።
ኦፕሬተሯ ከአቤል ጸሐፊ ጋር አገናኘችው። ሚስተር ሮዝኖቭስኪን ነበር የምፈልገው
አለ በድጋሚ ድምፁን ጥቂት ጠንከር አድርጎ።
ማን ልበል? ዊሊያም ኬን እባላለሁ።
መልስ ሳያገኝ ረዘም ያለ ጊዜ አለፈ። እውነትም ረዥም ጊዜ አልፎ ነው ወይስ ዊሊያም ረዥም ጊዜ ያለፈ መስሎት ይሆን?
ቢሮው መግባቱን እርግጠኛ አይደለሁም ሚስተር ኬን። እስቲ ልይልህ
ካለች በኋላ እንደገና ረዘም ያለ ዝምታ ቀጠለ።
ሚስተር ኬን፣ ሚስተር ሮዝኖቭስኪ። ምን ልርዳ ሚስተር ኬን?
በማለት ረጋና በመጠኑም ቢሆን ጠንከር ያለ ድምፅ ጠየቀው። ዊሊያም የመግቢያ ንግግሩን በጥንቃቄ ያዘጋጀ ቢሆንም ድምፁ ስጋት አዘል መሆኑ እንደሚታወቅበት ለራሱ ተሰማው።
ሚስተር ሮዝኖቭስኪ፣ በሌስተር ባንክ ውስጥ ያለህ የአክሲዮን ይዞታና በተለይም እኛ ከምንወክላቸው ኩባንያዎች መካከል በአንደኛው ውስጥ የገነባው ጠንካራ አቋም በመጠኑም ቢሆን ስላሳስበኝ ነው የደወልኩልህ። ዓላማህ ምን እንደሆነ ቁጭ ብለን የምንነጋገርበት ጊዜ ደረሰ ይመስለኛል። ከዚህም ሌላ እንድታውቀው ማድረግ የሚገባኝ ሌላ ጉዳይ አለ።
እንደገና ረዥም ጊዜ ጸጥታ ሰፈነ።
መስመሩ ተቋርጦ ይሆን?
እኔ እናንተ የምንነጋገርበት ምንም አይነት ሁኔታ ሊኖር አይችልም። ስላለፈው ሁኔታ የምታቀርባቸው ምክንያቶች ምን እንደሆኑ ባላውቅም ስላንተ ማንነት ግን የሚበቃኝን ያህል አውቃለሁ። ማስተዋል የምትችል ከሆነ ዓላማዬ ምን እንደሆነ በግልጽ ማየት ትችላለህ። የምወስደው እርምጃ በኦሪት ዘፍጥረት ከተመለከትከው በጣም የተለየ ነው። ከባሮን ሆቴል 12ኛ ፎቅ ላይ ዘለህ ለመውደቅ የምትፈልግበት ቀን መምጣቱ የማይቀር ነው። ምክንያቱም በአክሲዮን ባለቤትነት የተነሳ ከሌስተር ባንክ ጋር ከፍተኛ ውዝግብ ውስጥ ስለምትገባ ነው። የሌስተር ባንክ የተመሰረተበትን ደንብ አንቀጽ 7 ተግባራዊ ለማድረግ የሚያስፈልገኝ ተጨማሪ የአክሲዮን ብዛት 2% ብቻ ነው። ይህ ደግሞ ምን ማለት እንደሆነ ሁለታችንም እናውቀዋለን። ምናልባት ያኔ ይሆናል ባንኩ ምን አይነት እርምጃ ይወስድብኝ ይሆን እያለ ለብዙ ወራት ሲጨነቅ የነበረው የዴቪስ ለሮይ ስሜት ምን እንደነበረ ለመጀመሪያ ጊዜ ሊገባ የሚችለው። አንተም በተራህ የሌስተር ባንክ 8% አክሲዮን በእኔ እጅ ሲገባ ምን ያደርገኝ ይሆን እያልክ ጭንቀት ውስጥ መግባት የማይቀር ነው።
የአቤል ሮዝኖቭስኪ አነጋገር ቢያስደነግጠውም ጠረጴዛውን በኃይል እየደበደበ ውይይቱን እንደምንም ቀጠለ።
ሚስተር ሮዝኖቭስኪ፣ ምን እንደሚሰማ ይገባኛል። የሆነ ሆኖ ተገናኝቶ መነጋገሩ ለሁለታችንም የሚጠቅመን ይመስለኛል። ዴቪስ ለሮይን በሚመለከት በትክክል ያልተረዳው አንድ ወይም ሁለት ነገር እንዳለ አውቃለሁ። ሄንሪ ኦስቦርንን $500,000 አታለህ እንዳስቀረበት አይነት ይሆን ሚስተር ኬን?
ዊሊያም ለጊዜው መናገር አልቻለም። መጮህ ቢፈልግም ግን ስሜቱን እንደምንም ብሎ መቆጣጠር ቻለ።
አይደለም ሚስተር ሮዝኖቭስኪ፣ ላነጋግርህ የምፈልገው ነገር ከሄንሪ ኦስቦርን ጋር ምንም አይነት ግንኙነት የለውም። የማነጋግርህ አንተን ብቻ የሚመለከት የግል ጉዳይ ነው። የሆነ ሆኖ ሄንሪ ኦስቦርንን አንድ ሳንቲም እንኳን አታልዬ ያላስቀረሁበት መሆኑን አረጋግጥልሃለሁ።
ሄንሪ የሚለው ግን ሌላ ነው።
የሄንሪን ዕዳ ላለመክፈል ስትል ለገዛ ራስህ እናት ሞት ምክንያት እንደሆንክ ነው የሚናገረው። ዴቪስ ለሮይን ምን እንዳደረግከው ስለማውቅ ሄንሪ ያለው እውነት እንደሚሆን አምኜበታለሁ።
ዊሊያም ስሜቱን ለመቆጣጠር ይህን ያህል የታገለበት ጊዜ ባይኖርም መልስ ከመስጠቱ በፊት ብዙ ሰከንዶች ወሰደበት።
ሁለታችንም በማንታወቅበት ገለልተኛ ቦታ ተገናኝተን ችግሩን ለአንዴና ለመጨረሻ ጊዜ በመወያየት ብንፈተው የሚሻል አይመስልህም?
ማንም ሊያውቅህ የማይችልበት ቦታ ቢኖር አንድ ብቻ ነው ሚስተር ኬን።
የት ነው?
መንግስተ ሰማያት ካለ በኋላ አቤል ስልኩን ዘጋው። ወዲያውኑ ስልክ ደውሎ
ሄንሪ ኦስቦርንን በቶሎ አገናኘኝ
ያለ ጸሐፊውን።
አቤል ነህ? አዎን ሄንሪ። ዊሊያም ኬን ሁሉንም ነገር የሚያውቅ መሆኑን ለመስማት አንተ የመጀመሪያው ሰው ለመሆን ሳትፈልግ አትቀርም ብዬ ገምታለሁ። ስለዚህም ከእሱ ጋር የማካሄደው ትግል በስውር መሆኑ ቀርቶ ይፋ ሆኗል ማለት ይቻላል። ሁሉንም ነገር ያውቃል ስትል ምን ማለት ነው? እኔ በነገሩ እንዳለሁበትም ያውቃል ማለት ነው?
ሲል ሄነሪ ፍርሃቱን በሚገልጽ መልክ ጠየቀው።
አዎን በትክክል ያውቃል። ከዚህም በተጨማሪ ልዩ የኩባንያ ሂሳቦችንና በሌስተር ባንክና በኢንተርስቴት አየር መንገድ ያለኝን አክሲዮን መጠን ጭምር በሚገባ ያውቃል። ይህን ያህል በዝርዝር ማወቅ የቻለው እንዴት ነው? ስለ ልዩ የባንክ ሂሳቦች የምናውቀው እኔና አንተ ብቻ ነበር። አይ ኬርተስ ፌንተንም ያውቃል። ልክ ነው። ሆኖም ለኬን የሚነግረው አይመስለኝም። ሳይነግረው አይቀርም። ምክንያቱም ሌላ የሚያውቅ ሰው የለም። የሪችመንድ ሆቴሎች ማህበርን ሂሳብ ከኬንና ከአቦት ባንክ ባወጣሁበት ጊዜ ጉዳዩን በቀጥታ የጨረሰው ከከርቲስ ፌንተን ጋር ተነጋግረው እንደነበረ መዘንጋት የለብህም። ከዚያ ጊዜ ጀምሮ ግንኙነታቸው የቀጠለ ይመስለኛል። የክርስቶስ ያለህ ሄንሪ፣ የተጨነክ መሰለኝ። ዊሊያም ኬን ሁሉንም ነገር የሚያውቀው ከሆነ ጨዋታው ሌላ አይነት ነው የሚሆነው። ዊሊያም ሽንፈትን እንደማይቀበል ማወቅ ይኖርብሃል። እኔም በበኩሌ ሽንፈትን የምቀበል ባለመሆኔ ዊሊያም ኬን የሚያስፈራኝ አይደለሁም። በተለይ ምርጥ ተጫዋቾች እስካሉኝ ድረስ የሚያሰጋኝ ነገር የለም። በነገራችን ላይ በኬን ኩባንያ ውስጥ የአሁኑ የመጨረሻው የአክሲዮን ይዞታችን ምን ያህል ደርሷል? እንደማስታውሰው ከሆነ ከሌስተር ባንክ አክሲዮን 6%፣ ከኢንተርስቴት አየር መንገድ አክሲዮን ደግሞ 10% ያንተ ይዞታ ሲሆን በሌሎች እነሱ ባሉባቸው ኩባንያዎች ውስጥ መጠነኛ አክሲዮኖች አሉ። የሌስተር ባንክ የተመሰረተበትን ደንብ አንቀጽ 7 ስራ ላይ ለማዋል በተጨማሪ የሚያስፈልግ 2% ማግኘት ብቻ ነው። ፒተር ፓርፊት የጠየቀውን ዋጋ አሁንም አልቀነሰም። በጣም ጥሩ። ሁኔታው ከዚህ የተሻለ ሊሆን አይችልም። ዊሊያም ሊቀርበው እስካልቻለ ድረስ የሚያስቸኩለኝ ነገር እንደሌለ ሳትዘነጋ ከፓርፊት ጋር የጀመርከውን ንግግር ቀጥልበት። ምን ያደርጉ ይሆን እያለ መጨነቅ አለበት። ከአውሮፓ እስክመለስ ድረስ ምንም ነገር እንዳታደርግ። ዛሬ ጧት ዊሊያምን በስልክ ሳነጋግረው በድንጋጤ ይርበተበት እንደነበርና እኔ ግን ቅንጣት ያህል እንኳን ፍራቻ እንዳልተሰማኝ ስገልጽ ኩራት ይሰማኛል። በሌላ በኩል ደግሞ ዝግጁ እስከመሆንበት ጊዜ ድረስ እርምጃ መውሰድ ስለማልፈልግ በአሁኑ ሁኔታው ሲዋልል ይቆይ። መልካም፣ ከአውሮፓ እስክትመለስ ድረስ ድንገተኛ ነገር ቢፈጠር እንድታውቁ አደርጋለሁ። ምንም ነገር እንደማይፈጠር እመነኝ ሄነሪ።
ወዳጅ ማንቁርቱን የተያዘ በመሆኑ ፍላጎቴ ሸምቀቆውን ቀስ በቀስ ማጥበቅ ነው። ያንን ማየቱ በተለይ ለእኔ ታላቅ እርካታ እንደሚሰጠኝ አትጠራጠር። አንዳንድ ጊዜ ሳስበው ከኔ የበለጠ ዊሊያምን የምትጠላ ይመስለኛል። የአውሮፓ ጉዞ የተቃና እንዲሆንልህ እመኛለሁ
አለ ሄነሪ ኀፍረት የተቀላቀለበት ሳቅ እየሳቀ። አቤል ስልኩን ከዘጋ በኋላ ወደ ላይ አንጋጦ እየተመለከተ ቀጥሎ ስለሚወስደው እርምጃ በመውጠንጠን ጠረጴዛውን በጣቶቹ መቆርቆር ላይ እንዳለ ጸሐፊው መጣች።
ከኮንቲኔንታል ትረስት ባንክ ከርቲስ ፌንተን አገናኘኝ
ያላት ጸሐፊውን ቀና ብሎ ሳያያት። ይህንን ያለው አንጋጦ ማየቱንና ጠረጴዛ መቆርቆሩን ባለማቋረጥ ሲሆን ስልኩ ከጥቂት ጊዜ በኋላ ደወለ።
ፌንተን ነህ? እንደምን አደርክ ሮዝኖቭስኪ፣ እንደምን አለህ? በባንካቸው የከፈትኳቸውን ሂሳቦች በሙሉ እንድትዘጋልኝ እፈልጋለሁ።
መልስ አልነበረም።
ሰማኝ ፌንተን? አሁን ሰምቻለሁ፣ ግን ምክንያቱ ምን እንደሆነ ልትነግረኝ ትችላለህ ሮዝኖቭስኪ?
ሲል ጠየቀ ግራ የተጋባው የባንክ ባለሙያ።
ይሁዳ የምወደው ደቀ መዝሙር አይደለም ፌንተን። ከዚህች ደቂቃ ጀምሮ ከባሮን ሆቴሎች ማህበር የቦርድ አባልነት ተሰርዘሃል። ሂሳቦቼ ወደ የትኛው ባንክ እንደሚዛወሩና አሁን የተናገርኩበትን የሚያረጋግጥ ደብዳቤ በቅርቡ ይደርሳል። ለምን እንደሆነ ግን አልገባኝም ሮዝኖቭስኪ። ምን ያደረግኩት ነገር አለ?
ልጁ ወደ ቢሮ ስትገባ አቤል ስልኩን ዘጋው። ፍሎረንቲና የሳምንቱ መጨረሻ ከእናቷ ጋር ካሳለፈች በኋላ ከአባቷ ጋር ከኒውዮርክ የአይድል ዋይልድ አውሮፕላን ማረፊያ ተነስተው ወደ ለንደን ሂትሮ አውሮፕላን ማረፊያ በረሩ። አቤል ወደ አውሮፓ ለመሄድ የፈለገው በሶስት ምክንያት ነበር። የመጀመሪያው ለንደን፣ ፓሪስና ምናልባትም ሮም ለሚሰሩት የባሮን ሆቴሎች ኮንትራት ለመፈራረም። ሁለተኛው ፍሎረንቲና ለዘመናዊ ቋንቋዎች ጥናት ወደ ራድክሊፍ ከመሄዷ በፊት ስለ አውሮፓ የመጀመሪያ ደረጃ እይታ እንዲኖራት ለማድረግ ሲሆን፣ ሶስተኛውና እጅግ የጓጓበት ጉዳይ ደግሞ ፖላንድ የሚገኘውን ቤቱን እንደገና ለማየትና የባለቤትነት መብቱን ለማረጋገጥ የሚችልበት ሁኔታ እንዳለ ለመረዳት ነበር። የለንደኑ ጉብኝት ለሁለቱም ፍሬያማ ሆነላቸው። አማካሪዎቹ በሃይድ ፓርክ አቅራቢያ ተስማሚ ቦታ ስላገኙለት መሬቱንና አስፈላጊውን ፈቃድ በሚመለከት ጠበቆቹ በፍጥነት ተገቢውን ድርድር አድርገው ጉዳዩን ከፍጻሜ እንዲያደርሱ አዘዛቸው። ከዚያ በኋላ ወደ ፈረንሳይና ጣሊያን ጉዟቸውን ቀጠሉ። አባቷ የፖላንድ ቤቱን እንደገና ለማየት ያደረበትን ጉጉት ስለተገነዘበች አንድ ቀን ቀደም ብለው ከጣሊያን እንዲነሱ ሐሳብ አቀረበችለት። ባለ 500 ክፍል ሆቴል ለመስራት የሚያስፈልገውን ፈቃድ ለማግኘት ለንደን ካጋጠመው የቢሮክራሲ ውጣ ውረድ ይልቅ እሱና ፍሎረንቲና ወደ ፖላንድ ለመግባት የሚያስፈልጋቸውን የይለፍ ፈቃድ ለማግኘት የበለጠ አስቸግራቸው። ይህን ያህል ጭቅጭቅ የማይፈልግ አገር ጎብኚ ቢሆን ኖሮ ነገሩን እርግፍ አድርጎ ይተው ነበር። ከብዙ ውጣ ውረድ በኋላ ግን ተገቢው የይለፍ ፈቃድ ስለተመታላቸው መኪና ተከራይተው ወደ ስሎኒም አመሩ። ፖላንድ ጠረፍ ላይ እንደደረሱም እንዲገቡ ሳይፈቀድላቸው ለብዙ ሰዓቶች ቢቆዩም በመጨረሻ ግን የረዳቸው የአቤል ጥርት ያለ ፖላንድኛ መናገር ነበር። ወደ ስሎኒም እየተቃረቡ በሄዱ ቁጥር ጉዞው ለአባቷ ምን ማለት እንደሆነ ፍሎሬንቲና በይበልጥ እየገባት ሄደ። መኪናቸው ወደ ስሎኒም ከተማ የሚወስደውን መንገድ ስትያያዝ የአቤል ጉጉት እየጨመረ ሄደ። በሌላ በኩል ደግሞ በአንድ ወቅት ውብ በነበረው አካባቢና ጽዳታቸው በተጠበቀ ትናንሽ መንገዶች ላይ የደረሰው መጎሳቆል ሲመለከት ድንጋጤና ብስጭት ተሰማው። በሐሳቡ 40 ዓመት ወደ ኋላ መለስ ብሎም ቅስማቸው የተሰበረው የአውሮፓ ሕዝቦች የሚያንሰራሩበት ጊዜ ደርሶ እንደሆነና በዚህም ረገድ እሱ ሊጫወተው የሚችለው ሚና እንዳለ ባሮኑን ሲጠይቃቸው የራሱ የሕፃንነት ድምፅ የሚሰማው መሰለው። በዚህም ወቅት ያ ጊዜ የቱን ያህል አጭር እንደነበረ እንዲሁም የእሱ ሚና የቱን ያህል አነስተኛ እንደነበረ ሲያስታውስ እንባው ዝርግፍ አለ። ባሮኑ ግቢ ከመድረሳቸው በፊት ያለውን የመጨረሻ ጠመዝማዛ መንገድ ካገባደዱ በኋላ ወደ ውስጥ የሚያስገባውን ትልቅ የብረት በር ሲያይ ከደስታው ብዛት የተነሳ አቤል መኪናውን ቆም እያደረገ በኃይል ሳቀ።
ልክ ቀድሞ እንደነበረው ነው። ምንም የተለወጠ ነገር የለም። በእንግዲህ የመጀመሪያውን 5 ዓመት ዕድሜን ያሳለፍኩባትን ጎጆ በመጎብኘት እንጀምር። በአሁኑ ጊዜ በጎጆ ውስጥ የሚኖር ሰው ይኖራል ብዬ ባልገምትም ሁኔታዋን ካየን በኋላ ወደ አባቴ ግቢ እናመራለን።
ጠባብ የእግር መንገድ በመከተል ጥቅጥቅ ብለው በሐረግ በተሸፈኑ ልዩ ልዩ ዛፎችና ዝግባዎች መካከል አባቷ መገስገስ ሲጀምር ፍሎረንቲና ተከተለችው።
20 ደቂቃ ያህል ከተጓዙ በኋላ
ከአንድ ገላጣ ቦታ ላይ ሲደርሱ የአዳኙ ጎጆ ከፊት ለፊታቸው ድቅን አለ።
አቤል ንቅንቅ ሳይል ትኩር ብሎ ይመለከተው ጀመር።
የመጀመሪያ ቤቱ ይህን ያህል ትንሽ መሆኗ ትዝ አልለው አለ። በእውነት 9 ሰዎች በዚህች ጎጆ ውስጥ ይኖሩ ነበር?
በአሁኑ ጊዜ የሳር ክዳኗ ከመፈራረሱ ሌላ
በውሃ ከተሸረሸረው ድንጋይና ከተሰባበሩት መስኮቶች መገመት የሚቻለው ጎጆዋ ኦና መሆኗን ነበር። በአንድ ወቅት በሚገባ ተይዞ የነበረው የአትክልት ቦታ ቁጥቋጦ በመልበሱ ለይቶ ማወቅ አልቻለም። የጎጆዋ ነዋሪዎች ለቋት ሄደው ይሆን?
ፍሎረንቲና የአባቷን እጅ ይዛ ቀስ እያለች ወደ ጎጆዋ የፊት በር ወሰደችው።
አቤል ጸጥ ብሎ በመቆም ፍሎረንቲና በሩን በዝግታ መታ መታ አደረገችው።
ዝም ብለው ቢጠብቁም መልስ ስላጡ ፍሎረንቲና በድጋሚ ጠንክር አድርጋ ስታንኳኳ
የሆነ ሰው ከውስጥ ሲንቀሳቀስ ተሰማቸው።
እሺ እሺ የሚል ቆጣ ያለ ድምፅ በፖላንድኛ ከሰሙ ከጥቂት ጊዜ በኋላ በሩ በመጠኑ ከፈት አለ።
ሙሉ በሙሉ ጥቁር የለበሰች ጎስቋላ ባልቴት ታዩ። እንደ በረዶ የነጣ ፀጉር ከአንገተ ልብሱ አልፎ የሚታይ ሲሆን ዛጎልማ አይኖቿም ጎብኚዎችን ለማወቅ በመሞከር ላይ መሆናቸውን ለመረዳት አዳጋች አልነበሩም።
የሹክሹክታ ያህል
ሊሆን አይችልም
አለ አቤል በእንግሊዝኛ።
ምንድን ነው የምትፈልጉት?
አለች አሮጊቷ በጥርጣሬ።
ጥርሶቿ ሁሉ ወላልቀው ያለቁ በመሆናቸው የአፍንጫዋ የአፍና የአገጯ ቅርጽ የተጣመመ ባዶ ቅል መስሏል።
መግባት እንችላለን ሲል አቤል በፖላንድኛ ጠየቃት። አይኖቿ በፍራቻ ከአንዱ ወደ ሌላው ከተመለከቱ በኋላ
ባልቴቷ ሄሌና ያጠፋችው ምንም ነገር የለም
አለች።
አውቃለሁ፣ መልካም ወሬ ይዤልሽ መጥቻለሁ
አለ አቤል በማለሳለስ።
ጥቂት ካመነታች በኋላ እንዲገቡ ብትፈቅድላቸውም ተቀመጡ አላለቻቸውም። የጎጆዋ የውስጥ ሁኔታ ያው የሚያውቀው ነበር። ሁለት ወንበሮችና አንድ ጠረጴዛ እንደነበሩ አሉ። ከጎጆዋ ለቆ እስከሄደበት ጊዜ ድረስ ስጋጃ ምንጣፍ ምን ማለት እንደሆነ የማያውቅ እንደነበረ ትዝ አለው።
ምድጃውን በዱላዋ እየነካካች
እሳቱን ማንደድ አልቻልኩም
አለች። ሊጠፋ የተቃረበው የእንጨት ፍም እንደገና አልቀጣጠል ስላላት የምትፈልገውን ማግኘት ባትችልም ኪሷን ትበረብር ነበር።
ወረቀት አለህ?
አለች አቤልን እያየች።
ለመጀመሪያ ጊዜ ማንነቱን ለማወቅ በመጠኑ መፈለጓ ያስታውቅባት ነበር።
አቤል ትኩር ብሎ እየተመለከታት
ማን እንደሆንኩ አታስታውሽኝም?
ሲል ጠየቃት።
አይ አላውቅህም። ታውቂኛለሽ የለና፣ ስሜም ቭላዴክ ነው። የኔውን ትንሹን ቭላዴክን ታውቀዋለህ?
ቭላዴክ እኮ እኔ ነኝ።
በጭራሽ አይደረግም። አይደለህም። በጣም ጥሩ ልጅ ነበር። የእግዚአብሔርም ልዩ ምልክት በሰውነቱ ላይ ነበረበት። በስርዓት ያድግ ዘንድ ባሮኑ የማትካን ጨቅላ ልጅ ወሰደባት
አለች ትልቅ ሐዘን በተቀላቀለበት አነጋገር። አቤል ደግሞ
ተመልሼ መጥቻለሁ
ቢላትም አሮጊቷ ነገር ያላለችውም።
በጎጆ ውስጥ ሌላ ሰው የሌለ ይመስል ለብቻዋ መነጋገር ጀመረች። ባሌን ጃሲውን ገደሉት። ከትንሿ ሶፊያ በስተቀር የሚያማምሩትን ልጆቼን ሁሉ ወደ ግዞት ወሰዷቸው። ሶፊያንም ያዳንኳት ደብቄ ነበር።
ከዚያ በኋላ ሶፊያ ምን ሆነች? ሲል አቤል ጠየቃት።
በሌላ ጦርነት ውስጥ ሩሲያውያን ወሰዷት።
አቤልን ሰቀጠጠው።
አሮጊቷ ከትካዜዋ መለስ አለችና ምንድን ነው የምትፈልገው? ለምንድን ነው እነዚህን ጥያቄዎች የጠየቅከኝ? ልጄን ፍሎረንቲናን ላስተዋውቅሽ ነው የምፈልገው። እኔም በአንድ ወቅት ፍሎሬንቲና የምትባል ልጅ ነበረችኝ። አሁን ግን ያለሁት ብቻዬን ነው።
አቤል የሸሚዙን ቁልፍ እየፈታ
ግን እኔ እኮ
ብሎ ንግግሩን ሳይጨርስ ፍሎረንቲና አቋረጠችውና አሮጊቷን ፈገግ ብላ እየተመለከተች
እናውቃለን
አለቻት።
እንዴት ልታውቂ ትችያለሽ? ሁኔታው የተፈጸመው አንቺ ከመወለድሽ ከረዥም ጊዜ በፊት ነው።
የመንደሩ ሰዎች ነገሩን ስትል ፍሎረንቲና መለሰችላት።
ወረቀት አላችሁ? እሳቱን ለማንደድ ወረቀት እፈልግ ነበር
አለች አሮጊቷ ደገመችና። አቤል ተስፋ በመቁረጥ ፍሎረንቲናን እየተመለከተ
የለንም፣ ይዘን ባለመምጣታችን አዝናለሁ። ምንድነው የምትፈልገው?
አሮጊቷ እንደገና በቁጣ አነጋገር ጠየቁ። የማታስታውሰው መሆኑን በማመን
ምንም የምፈልገው ነገር የለም። የመጣነውም ሰላም እንድንልሽ ነው።
ቦርሳውን አውጥቶ ኬላው ላይ መንዝሮት የነበረውን የፖላንድ ገንዘብ በሙሉ ሰጣት። የአሮጊቷ አይኖቿ በደስታ እንባ እያቀረሩ
አመሰግናለሁ፣ እግዚአብሔር ይስጥልኝ
አለችው። አቤል ያሳደገችውን እናቱን ሊስማት ጎንበስ ሲል ፊቷን ስላዞረችበት ፍሎረንቲና እጁን ይዛ ከጎጆ ውስጥ ካወጣች በኋላ በጫካው በኩል አድርገው መኪናቸውን ወዳቆሙበት ስፍራ ተመለሱ። ከእይታው እስኪጠፋ ድረስ አሮጊቷ መስኮቱ አጠገብ ቆማ ከተመለከተቻቸው በኋላ አቤል የሰጣትን ገንዘብ በሙሉ እንደ ኳስ እያድበለበለች ምድጃው ውስጥ ጨመረቻቸው። በላያቸውም ላይ ጭራሮ ከጨመረች በኋላ በሙቀቱ እየተዝናናች እጆቿን በማፋተግ ቀስ ብላ ተቀመጠች። የግቢው በር እስከታየበት ጊዜ ድረስ አቤል ምንም አልተናገረም ነበር። በሩ እንደታየ ግን በተቻለው መጠን የጎጆዋን ሁኔታ ለመርሳት እየሞከረ
በዓለም እጅግ በጣም ያማረውን ሕንፃ ለማየት እየተቃረብሽ ነው
ሲል ልጁን የጉጉት ስሜት አሳደረባት።
እያጋነንክ ባታወራ ሳይሻል አይቀርም አባባ። በዓለም ውስጥ
አለ አቤል ቀስ ብሎ ቃሉን በመድገም። ፍሎረንቲና ሳቀችና
ከቨርሳይልስ ቤተ መንግስት ጋር በማነጻጸር ውጤቱን እነግራለሁ
አለችው።
መኪናቸው ውስጥ ከገቡ በኋላ አቤል እየነዳ የብረት በሩን በሚያልፉበት ወቅት ይህንኑ የብረት በር በመጨረሻ ጊዜ ያለፈው በአንዲት ተሽከርካሪ መኪና ላይ ተጭኖ እንደነበረ አስታወሰ። እስከ ሕንፃው ድረስ ያለውን 1 ኪሎ ሜትር የውስጥ መንገድ በመጓዝ ላይ እንዳለውም ብዙ ትዝታዎች ከፊቱ ተደቀኑ። ከባሮኑና ከሊዮን ጋር ያሳለፋቸው የደስታ ቀኖች፣ ከሚወደው ግቢ ሩሲያውያን ከወሰዱት በኋላ ያሳለፋቸው ክፉ ቀኖችና ግቢውን እንደገና ለማየት ፈጽሞ እንደማይችልበት ያሰላሰለበት ወቅት ተመልሶ መጣበት። ከዚህ ሁሉ ስቃይ በኋላ ቭላዴክ ኮስኪዮቪች በድል አድራጊነት ተመልሶ የተወለደበትን ንብረት ለመረከብ ምንም ያህል ያልቀረው መሰለው።
መኪናዋ ጠመዝማዛውን ዳገት ለመውጣት እያቃተተች በመጨረሻው ጠመዝማዛ ላይ ስትደርስ
የባሮን ሮዝኖቭስኪ ህንጻ ፊት ለፊት ታያቸው። አቤል ሲያልመው የነበረው ህንጻ ትቢያ ሆኖ አገኙት። ከመኪናቸው ቀስ ብለው የወረዱ ቢሆንም አሁንም ምንም የተነጋገሩት ነገር አልነበረም።
እምባው በጉንጮቹ ላይ ሲወርድ በማየት ፍሎረንቲና የአባቷን እጅ ጥርቅም አድርጋ ያዘች።
ወደ ዋርሶ ባደረጉት የመልስ ጉዞ ላይ አቤል የተናገረው ነገር አልነበረም።
ፍሎረንቲናም እሱን ለማስደሰት ስትል ታደርገው የነበረውን ሙከራ ሁሉ አቋረጠች። አባቷ
በሕይወቴ ሳለሁ ላደርገው የሚገባኝ ነገር ቢኖር አንድ ብቻ ነው
ሲል ምን ማለቱ እንደሆነ ያልገባት ቢሆንም
ማብራሪያ ልትጠይቀው አልፈለገችም። የሆነ ሆኖ ወደ አሜሪካ ከመመለሳቸው በፊት በተጨማሪ መጪውን ሰንበት በለንደን እንዲያሳልፉ አግባባቸው። ይህንን ያደረገችው ሕሊናዋን የሳተችውን አሳዳጊ እናቱንና የፈራረሰውን ሕንጻ በመርሳት በመጠኑም ቢሆን ራሱን ሊያዝናና ይችል ይሆናል በሚል ግምት ነበር። በማግስቱ ወደ ለንደን በረሩ። ከአሜሪካ ጋር በፍጥነት ለመገናኘት ወደሚያስችለው አካባቢ ተመልሶ በመምጣቱ አቤል ደስታ ተሰማው።
የቅዳሜው የታይምስ ጋዜጣ በውስጥ ገጹ ላይ አትሞ የወጣውን ዜና ሲያነበው እሱ በሌለበት አንዳንድ ሁኔታዎች በአሜሪካ መከሰታቸውን ተረዳ። ባለፈው ቀን ረፋዱ ላይ አንድ የኢንተርስቴት አየር መንገድ ንብረት የሆነ ቪከርስ ቪስካውንት አውሮፕላን ከሜክሲኮ ከተማ ከተነሳ ከጥቂት ጊዜ በኋላ ወድቆ በመከስከሱ በውስጡ የነበሩት 17 መንገደኞችና ሰራተኞች በሙሉ ማለቃቸውን አነበበ። አደጋው ሊደርስ የቻለው የኢንተርስቴት አየር መንገድ በፈጸመው ስህተት የተነሳ መሆኑን
የሜክሲኮ ባለስልጣኖች ወዲያውኑ ማስታወቃቸውን ከዜናው ተረዳ።
አቤል ስልክ ደውሎ የውጭ ሀገር ጥሪ የምታስተናግደውን ሰራተኛ በማነጋገር
ከአሜሪካ የሚፈልገውን የስልክ ቁጥር ሰጣት።
30 ደቂቃ ያህል ያስጠብቃል የሚል ጥርት ያለ እንግሊዛዊ ድምፅ መልስ ሰጠው።
አመሰግናለሁ ካለ በኋላ ስልኩን አጠገቡ አስቀምጦ አልጋው ላይ ጋደም በማለት ያስብ ጀመረ።
ከ20 ደቂቃ በኋላ ተደውሎ
ከአሜሪካ የፈለጉት ሰው ቀርቧል
ያለው ያው የቅድሙ ድምፅ።
አቤል ነህ? የት ነው ያለው? አሁን ነኝ ሄነሪ። አሁን ያለሁት ለንደን ነው። ስማኝ ሄነሪ፣ በሜክሲኮ አውሮፕላን ማረፊያ ስለወደቀው የኢንተርስቴት ቬከርስ ቪስካውንት አውሮፕላን በጋዜጣ የወጣውን ዜና አነበብከው? አዎን አንብቤዋለሁ፣ ግን አንተን የሚያሳስብህ ምንም ነገር የለም። አውሮፕላኑ ኢንሹራንስ ያለው በመሆኑ በኩባንያው ላይ የሚደርስ ጉዳት አይኖርም። የሚደርስበት ኪሳራ ባለመኖሩም የአክሲዮኑ ዋጋ እንደተረጋጋ ነው ያለው። የኔ ትኩረት በኢንሹራንሱ ላይ አይደለም። የኬን አቋም የቱን ያህል የተጠናከረ መሆን አለመሆኑን ለማወቅ የምንሞክርበት ጊዜ አሁን ይመስለኛል። አልገባኝም አቤል፣ ምን ማለት ነው? ሰኞ ጠዋት የአክሲዮን ገበያ በሚጀምርበት ጊዜ ምን ማድረግ እንዳለብህ ስለማስረዳህ በጥሞና አድምጠኝ። እስከ ማክሰኞ ድረስ ኒውዮርክ እገባለሁ
በማለት አቤል ሮዝኖቭስኪ የሰጠውን መመሪያ ሄንሪ ኦስቦርን በጥንቃቄ ካዳመጠ በኋላ ስልኩን ዘጋው።